በቃ እግዚአብሔር ነገሮቻችንን ለምንድን ነው የሚያደርጋቸው? ለበጎ። የትኛውም ሁኔታ ውስጥ እንሁን እግዚአብሔር ለምን ይለውጠዋል ነው የሚለው የእግዚአብሔር ቃል። እንደሱ ሐሳብ የተጠሩትን እግዚአብሔር ለሚወዱት ነገሮቻቸውን ሁሉ ለበጎ እንደሚለውጥ፣ ለበጎ ነገር እንደሚያደርጋቸው፣ ክፉን ለመልካም እንደሚለውጥ የእግዚአብሔር ቃል ይናገራልና እግዚአብሔር ይባረክ ወገኖቼ። በምን ውስጥ እንዳለን በድካም ብዙ ነገር አለ። መጽሐፍ ቅዱስ ሲናገር በኢዮብ ላይ በዚህ ምድር ህይወት በምድር ላይ ብርቱ ሰልፍ ነው ይላል። እግዚአብሔር ይባረክ። ብርቱ ሰልፍ ነው። እግዚአብሔር ይመስገን። ግን እግዚአብሔር ከኛ ጋር አለ። እግዚአብሔር አጠገባችን አለ። እግዚአብሔር በእኛ ውስጥ አለ። አብሮን አለ። በቃ የማይተወን፣ የማይጠላን ማለት የማይጥለን፣ በቃ የሚደግፈን የሚረዳን እግዚአብሔር በምን አይነት ስሜት ውስጥ እንዳለን ሁላችን በሆነ ነገር ውስጥ ነው ያለነው። ዝም ብለን አይደለም የመጣ ነው። እግዚአብሔርን ፈልገን የመጣ ነው። ስሙ ይባረክ። እግዚአብሔር ደግሞ ነገሮቻችንን ለመልካምና ለበጎ ይለውጣቸዋል። ጌታ ይባረክ። ኢየሱስ ጌታ ነው። እናመልካለን፣ እናመልከዋለን ወገኖች፣ እናመሰግነዋለን። መጽሐፍ ቅዱስ ሲናገር ጳውሎስና ሲላስ በእስር ቤት ተጥለው ይላል ምን አደረጉ ይላል? ቆዘሙ፣ አለቀሱ ይላል፣ ዘመሩ፣ አመሰገኑ ይላል። ከነሱ ምስጋና የተነሳ የነሱ እስራት ብቻ አይደለም የተፈታው፣ የእስረኞቹ እስራት፣ የብዙዎች እስራት ሁሉ፣ የወህኒው መሰረት ሁሉ ተናወጠ። ኢየሱስ ክርስቶስ ጌታ ነው። ዛሬ ከኛ ምስጋና ፊት ከምናቀርበው ምስጋና የተነሳ ዛሬ ብዙ ነገሮች ይናወጣሉ። መፈታት ያለባቸው ነገሮች ይፈታሉ። ለምን? እግዚአብሔር ከኛ ጋራ ስለሆነ። ያ የሆነው ጴጥሮስና አብሮት የታሰረው ሰው ልዩ ነገር ኖሯቸው አይደለም፣ እግዚአብሔር ከነሱ ጋር ስላለ ነው። ኢየሱስ ክርስቶስ ጌታ ነው። በምንም ሁኔታ ውስጥ እንሆን፣ በድካም እንሆን፣ በሀዘን እንሆን፣ ምንም አይነት ሁኔታ ውስጥ እንሆን፣ በአምላካችን ፊት ግን ነፍሳችንን እናፍስ። ሐና እንዳለችው ኧረ እኔ ምናምንቴ ሴት አይደለሁም፣ እኔ በአምላኳ ፊት ማለት ልቧ የተሰበረብኝ ነኝ። ግን ምን እያደረገች ነበር? በአምላኳ ፊት ልቧን እያፈሰሰች ነበር። አሁንም በቃ ልብና ኩላሊትን በሚመረምረው ማንም አያየን የሰራዊት ጌታ እግዚአብሔር በዙፋኑ ሆኖ እያንዳንዳችን ይመለከታል። ነፍሳችንን በፊቱ እናፍስ። ኢየሱስ ክርስቶስ ጌታ ነው። ሃሌሉያ። ጋብዛችኋለሁ። ራሴንም እህቶቼ፣ ወንድሞቼ ነፍሳችንን በአምላካችን ፊት እናፍስስ። በቃ ይሄ ልብና ኩላሊትን የሚመረምር ሁሉን የሚያየው እግዚአብሔር አምላክ ፊት ነው ያለነው። ነፍሳችንን እናፍስስ በፊቱ። እሱ ምን ያደርገናል? እሱ ከዛ ይጠግነናል። ያ የወደቀው ልባችን፣ የተሰበረው ልባችን፣ ያዘነው ልባችን፣ የቆዘመው ነገራችንን ጌታ ብድግ ያደርገዋል። ኢየሱስ ክርስቶስ ጌታ ነው። ሃሌሉያ።
አሜን።
ጌታን እናመልካለን። ሃሌሉያ። እናመልክሃለን፣ እናከብርሃለን፣ እንቀድስሃለን፣ እንወድስሃለን። አንተ እኮ ጌታ ነህ፣ አንተ እኮ ነህ፣ አንተ እኮ ክቡር ነህ፣ አንተ እኮ ልዩ ነህ። እናመልክሃለን፣ እናከብርሃለን፣ እንቀድስሃለን፣ እንወድስሃለን። አንተ እኮ ጌታ ነህ፣ አንተ እኮ ንጉስ ነህ፣ አንተ እኮ ክቡር ነህ፣ ኦ አንተ እኮ ልዩ ነህ። ሃሌሉያ ሃሌሉያ ይባረክ። ሃሌሉያ። ኢየሱስ ክርስቶስ ጌታ ነው። ሃሌሉያ። ያለ ገደብ ያለ ልክ ከፍ ከፍ ያልከው በምስጋና የተፈራ የክብር ዘውድ የጫንከው የቃላት መደምደሚያ የዜማ ሁሉ ቅላጼ አይበቃህም አይገልጽህም ከዚህ በላይ ነህ ንጉሴ። ያለ ልክ ያለ ገደብ ከፍ ከፍ ያልከው በምስጋና የተፈራ የክብር ዘውድ የጫንከው፣ የቃላት መደምደሚያ የዜማ ሁሉ ቅላጼ አይበቃህም አይገልጽህም ከዚህ በላይ ነህ ንጉሴ። እናከብርሃለን፣ ሃሌሉያ፣ እንቀድስሃለን፣ እንቀድስሃለን፣ እንወድስሃለን። አንተ ኮ ጌታ ነህ፣ አንተ ኮ ንጉስ ነህ፣ ሃሌሉያ፣ አንተ ኮ ክቡር ነህ፣ ኦ አንተ ኮ ልዩ ነህ። የምድር ኃያላን ነገስታቶች፣ ባለጠጎች፣ ጥበበኞች፣ ፈራጅና መሳፍንቱ የቱንም ያህል ታላቅ ክቡር ስም ቢኖራቸው ያንተ ስም ግን ከተጠራ ከእግር ስር ነው መገኛቸው። የምድር አለቆች፣ ኃያላን ነገስታቶች፣ ባለጠጎች፣ ጥበበኞች፣ ፈራጅና መሳፍንቱ የቱንም ያህል ታላቅ ክቡር ስም ቢኖራቸው ያንተ ስም ግን ከተጠራ ከእግር ስር ነው መገኛቸው። እናመልክሃለን፣ ሃሌሉያ፣ እናከብርሃለን፣ ኦ እንወድስሃለን፣ እንቀድስሃለን። አንተ ኮ ጌታ ነህ፣ ሃሌሉያ፣ አንተ ኮ ነህ፣ አንተ ኮ ክቡር ነህ፣ ኦ አንተ ኮ ልዩ ነህ። ያለ ልክ ያለ ገደብ ከፍ ከፍ ያልከው በምስጋና የተፈራ የክብር ዘውድ የጫንከው የቃላት መደምደሚያ የዜማ ሁሉ ቅላጼ አይበቃህም አይገልጽህም ከዚህ በላይ ለንጉሴ። ያለ ልክ ያለ ገደብ ከፍ ከፍ ያልከው በምስጋና የተፈራ የክብር ዘውድ የጫንከው የቃላት መደምደሚያ የዜማ ሁሉ ቅላጼ አይበቃህም አይገልጽህም ከዚህ በላይ ለንጉሴ። የለህም መሳይ፣ የለህም መሳይ፣ የለህም መሳይ በምድር በሰማይ፣ የለህም እኩያ፣ የለህም እኩያ፣ የለህም እኩያ፣ ሃሌሉያ፣ የለህም መሳይ፣ የለህም መሳይ፣ የለህም መሳይ፣ የለህም መሳይ በምድር በሰማይ፣ የለህም እኩያ፣ የለህም እኩያ፣ የለህም እኩያ፣ ኦ ሃሌሉያ፣ የለህም መሳይ፣ የለህም መሳይ፣ የለህም መሳይ፣ የለህም መሳይ በምድር በሰማይ፣ የለህም እኩያ፣ የለህም እኩያ፣ የለህም እኩያ፣ ኦ ሃሌሉያ፣ የለህም መሳይ፣ የለህም መሳይ፣ የለህም መሳይ፣ የለህም መሳይ በምድር በሰማይ፣ የለህም እኩያ፣ የለህም እኩያ፣ የለህም እኩያ፣ ኦ ሃሌሉያ፣ የለህም መሳይ፣ የለህም መሳይ፣ የለህም መሳይ፣ የለህም መሳይ በምድር በሰማይ፣ የለህም እኩያ፣ የለህም እኩያ፣ የለህም እኩያ፣ ኦ ሃሌሉያ፣ የለህም መሳይ፣ የለህም የለህም መሳይ በምድር በሰማይ፣ የለህም እኩያ፣ የለህም እኩያ፣ የለህም እኩያ፣ ኦ ሃሌሉያ። ሌላ ነገር አይደለም ነፍሴን የሚያረካት አባቶይ አንዴ ናና በመገኘትህ አርካት። ሌላ ነገር የለኝም ነፍሴን የሚያረካት ወዳጄ አንዴ ናና በመገኘትህ አርካት፣ በመገኘትህ አርካት፣ በመገኘት አርካት፣ በመገኘት አርካት፣ በመገኘት አርካት። ሌላ ነገር ሌላ ነገር አይደለም ነፍሴን ያረካት አባቶይ አንዴ ናና በመገኘትህ አርካት፣ በመገኘት አርካት፣ በመገኘት አርካት፣ በህልውና በህልውና አርካት፣ በመገኘት አርካት፣ በመገኘት አርካት፣ በመገኘት አርካት፣ በህልውና በህልውና አርካት፣ በህልውና አርካት። ፈልጌ አላጣውህም ከልቤ ሽቼ ራስን አልሰወርክም። ፈልጌ አላጣውህም ድረስልኝ ብዬ ራስን አልሰወርክም። ፈልጌ ፈልጌ አላጣውህም ከልቤ ሽቼ ራስን አልሰወርክም። ፈልጌ ፈልጌ አላጣውህም ድረስልኝ ብዬ ራስን አልሰወርክም። ውሃ በሌለበት በደረቅ ምድር ነፍሴ ተጠምታ አገኘች አገኘች አገኘች። ውሃ በሌለበት በደረቅ ምድር ነፍሴ ተጠምታ አገኘች አገኘች አገኘች። በቅቤና በስብ እንደሚረካ ሰው ሳገኝ ልቤን ደስ አለው። በቅቤና በስብ እንደሚረካ ሰው ሳገኝ ልቤን ደስ አለው። በቅቤና በስብ እንደሚረካ ሰው ሳገኝ ልቤን ደስ አለው። ተመችቶኝ ነው ተመችቶኝ ነው አባትነት ዘላለም አባትነት ዘላለም በላይ ጌታሁን የምልህ ሃሌሉያ። አዛኝ ባትሆን ፍቅር ባትሆን አምላኬ ባትሆን ጌታዬ ባትሆን አዛኝ አዛኝ ባትሆን ፍቅር ባትሆን አባቴ ባትሆን አምላኬ ባትሆን አዛኝ ባትሆን ሃሌሉያ ኦ አምላኬ ባትሆን አባቴ ባትሆን ባትሸከመኝ በፍቅር ባትይዘኝ መክረህ ባትምን ፍቅር ባይመልሰኝ በፍቅር ባትይዘኝ ፈቅደህ ባትምረኝ ምክር ባይመልሰኝ ምን ይሆን ሃሌሉያ ምን ይሆን ነበር? ሃሌሉያ ተመስገን ጌታዬ። ምን ይሆን ነበር? ምን ይሆን ነበረ እጣዬ? ስለ ምሕረት ተመስገን ጌታ። የት ሆን ነበር? የት ሆን ነበረ? ኦ ስለ ምሕረት ተመስገን ጌታ። ሃሌሉያ ምን ይሆን ነበረ እጣዬ? ስለ ምሕረት ተመስገን ጌታ። ምን ይሆን ነበረ? ምን ይሆን ነበረ መጨረሻዬ? ስለ ምሕረት ተመስገን ጌታዬ። አቅሜ ሆንክ ተባረክ፣ ክብር መድመቂያዬ ተባረክ፣ ቅድስናዬ ተባረክ፣ ባፊት መታያዬ ተባረክ፣ አቅሜ ሆንክልኝ ተባረክ፣ ዘውዴ መድመቂያዬ ተባረክ፣ ቅድስናዬ ተባረክ፣ አፊት መታያዬ ተባረክ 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 ኦ ተባረክ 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 የኔ ጌታ ተባረክ፣ አቅሜ ሆንክ ተባረክ፣ ዘውዴ መድመቂያዬ ተባረክ፣ ቅድስናዬ ነህ ተባረክ፣ አፊት መታያዬ ተባረክ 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 ተባረክ። አቅሜ ሆንክልኝ አቅሜ ሆንክልኝ ተባረክ፣ ዘውዴ መድመቂያዬ ተባረክ፣ ቅድስናዬ ነህ ተባረክ፣ ሀብት መታያዬ ተባረክ፣ አቅሜ ሆንክልኝ ተባረክ መድመቂያዬ ተባረክ፣ ቅድስናዬ ነህ ተባረክ፣ መታያዬ ተባረክ። እስኪ ተባረክ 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 ሃሌሉያ ተባረክ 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 ሃሌሉያ። ስም ይባረክ ጌታ ሆይ፣ እናመሰግንሃለን። ከፍ በል አንተ ብቻ ክበር። ሃሌሉያ። እግዚአብሔር የዘላለም አምላክ ሆይ ተመስገን። እውነት እግዚአብሔር ሆይ እናመሰግንሃለን፣ ክብር እንሰጥሃለን። እግዚአብሔር አባታችን፣ እግዚአብሔር መድኃኒታችን፣ እግዚአብሔር ሆይ በጌታ በኢየሱስ ስም በዚህ ሰዓት እኔና ህዝብ ጌታ ሆይ ሌላ ጥማት የለንም፣ ሌላ መሻት የለንም፣ ሌላ ፍላጎት የለንም። ጌታ ሆይ የምንፈልገው አንተን ብቻ ነው። አንተን ብቻ ነው የምንፈልገው እግዚአብሔር ሆይ በኢየሱስ ክርስቶስ ስም በእውነት በዚህ ሰዓት እኔ አመሰግንሃለሁ። እግዚአብሔር ሆይ በኢየሱስ ክርስቶስ ስም አንተን ለማምለክ እድል ስላገኘን፣ እድሜ ስለተጨመረልን፣ ቀን ስለተሰጠን እግዚአብሔር ሆይ በክርስቶስ ኢየሱስ ስም ስም የተባረከ ይሁን። ይሄ እድል ነው ጌታ፣ እድል ነው ጌታ። ይሄን ያገኙ ተኝተው የቀሩ እግዚአብሔር ሆይ ብዙዎች አሉ፣ የታመሙ ካልጋቸው መነሳት መውረድ ያቃታቸው ብዙ ነገር አለ በሰው ህይወት ውስጥ። እግዚአብሔር ስለራራህልን እናመሰግንሃለን። በሰጠህን ጤንነት እናመሰግናለን። እግዚአብሔር ሆይ በእውነት ካንተ ያልተቀበልነው ነገር ምን አለ? በኢየሱስ ክርስቶስ ስም እግዚአብሔር የዘላለም አምላክ ሆይ ከምንለምነው ከምንፈልገው በላይ ጌታ የተደረገልን ነገር እጅግ ብዙ ነው፣ እጅግ ብዙ ነው። በኢየሱስ ስም አይኖቻችንን ወደ ሌለን ነገር ላይ ሳይሆን ወደ ተደረገልን፣ ወደ ተሰራልን፣ ወደ አለቀልን እግዚአብሔር ወደ ተከናወነልን ነገር ላይ እንድናደርግ መንፈስ ቅዱስ እንድትረዳን ጸልያለሁ። ስምህ ይባረክ። ሃሌሉያ። እናመሰግናለን፣ እናከብርሃለን። ሌላ ጥማት የለንም፣ ሌላ ረሃብ የለንም፣ ሌላ ናፍቆት የለንም። ኢየሱስ የእግዚአብሔር ናፍቆታችን፣ አንተ ረሃባችን ጌታ፣ አንተ ነህ ጥማታችን። ሁሉ ከንቱ፣ ሁሉ የከንቱ ከንቱ ነው ጌታ እግዚአብሔር። አንተን እንራባለን፣ አንተን እንፈልግሃለን፣ አንተን እንፈልግሃለን። ማርያም እንዲህ አለች፣ ወዴት አኖራችሁት ብላ ጠየቀች። ራሱን ኢየሱስን እኮ ነው የት አኖርከው ብላ የምትጠይቀው። እኔ እፈልገዋለሁ አለች። ሃሌሉያ። ኢየሱስ ጌታ ነው። ለኛም ኢየሱስ ነው የሚያስፈልገን። ለዘመናችን ሁሉ ኢየሱስ ነው የሚያስፈልገን። ወገኖች ነገሮች ይመጣሉ ይሄዳሉ። ጤና ይመጣል፣ ጤና ይሄዳል። ገንዘብ ይመጣል፣ ገንዘብ ይሄዳል። ጌታ ይሄዳል። ወገኖች ቅዱሳን የእግዚአብሔር ሕዝቦች በእውነት ሄዶ መጥቶ የማይሄደውን ከኛ ጋር አብሮ ለሁሌ የሚኖረውን ዛሬም አንተን ነው፣ አንተ ነህ መሻታችን እያልን እንነግረዋለን። አንተ ነህ ረሃባችን፣ አንተ ነህ ናፍቆታችን። ዛሬም የምንፈልገውን ሳይሆን ጌታ ሆይ የምትፈልገንን ተናገረን እባክህ፣ እባክህ ጌታ ሆይ። እኔ አምናለሁ ጌታ ሆይ፣ በኢየሱስ አምናለሁ ቃልን እንደምትልክልን፣ እንደምትናገረን፣ እንደምንፈልገው ሳይሆን እንደምትፈልገው እንድንሰማ እግዚአብሔር ሆይ ጆሮቻችን ለቃል እንዲከፈቱ፣ ልባችን እንዲከፈት በእውነት እንደተጠማ መሬት ጌታ እንደተጠማ ሰው በኢየሱስ ክርስቶስ ስም እባክህ በፊት እንድንቀመጥ ሁሉ ነገራችን እንድንተው እግዚአብሔር ሆይ መባከን በፊት እንኳን ተቀምጠን በሐሳብ እንደ ማርታ ከመባከን እንደ ማርያም በእግሮች ስር ተረጋግተን እንድንቀመጥ እንድንሰማ እባክህ ካልሰማን ማምለጥ አንችልም። የሚሰማኝ ግን በእርጋታ ይቀመጣል፣ ከመከራ ስጋት ሁሉ ያርፋል ተብሎ እንደተጻፈ ስንሰማ ነው ማምለጥ የምንችለው ጌታ፣ ስንሰማ ነው በኢየሱስ ስም እግዚአብሔር ሆይ በእውነት ማለፍ ምንችለው። እንድትረዳን ለምንሃለሁ። ስም ይባረክ። በጌታችን በመድኃኒታችን በኢየሱስ ክርስቶስ ስም ተስማምተን በዚህ ሰዓት አመሰገንን። አሜን። ጌታ ይባርካችሁ።
አሜን አሜን። ክብር ሁሉ ለእግዚአብሔር ይሁን። ሁላችንም አንሚዩት አድርገን እግዚአብሔርን እንባርካለን። ጌታ የተመሰገነ ይሁን። ሃሌሉያ።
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 Gana balara
ሃሌሉያ። ክብር ሁሉ ለእግዚአብሔር ይሁን። እህታችን ገነት እግዚአብሔር አብዝቶ ይባርክሽ። ጌታ በረከትና ጸጋ ሁልጊዜ ከአንቺ ጋር ይሁን። ሁልጊዜ ጌታን እንድታገለግዪ ይህ የእግዚአብሔር ፍቅር እና ጸጋው ባንቺ ላይ ይብዛ። አሁን ደግሞ የጌታ ቃል የምንሰማበት ጊዜ ነው። ቅዱሳን ወንድሞችና እህቶች ደግሜ እኔም በጌታ በኢየሱስ ክርስቶስ ስም ሰላም እላችኋለሁኝ። እግዚአብሔር በመካከላችን ታላቅ ነው። እግዚአብሔር የከበረ ነው። እግዚአብሔር የተፈራ አምላክ ነው። ስሙ ብሩክ ይሁን። ዛሬ የሚያገለግለን ወንድማችን ባለፈው ጊዜ ላስታውሳችሁ እፈልጋለሁ። የከበረውን ከተዋረደው ብትለይ እንዳፌ ትሆናለህ፣ ብትመለስ እመልስሃለሁ በሚል ርዕስ ትንቢተ ኤርምያስ ላይ መሰረት አድርጎ ያካፈለንን ነገር ታስታውሳላችሁ። ብትመለስ እመልስሃለሁ፣ የከበረውን ከተዋረደው ብትለይ እንደ አፌ ደግሞ ትሆናለህ በሚል ርዕስ እንዳስተማረን በዛ ብዙ እንደተጠቀምን በልባችን እንደቀረ ሁላችንም የምናስታውሰው ነው።
ካልነበራችሁት በስተቀር። ይህ ወንድማችን በደቡብ ኢትዮጵያ ዲላ በምትባል ትንሽ ከተማ በጌዴኦ ዞን አብረን በሙሉ ወንጌል ቤተክርስቲያን እኔ የሙሉ ጊዜ አገልጋይ በነበርኩበት ጊዜ እሱ ደግሞ የአንደኛ ደረጃ አስተማሪ ሆኖ ከልቡ ጌታን በመውደድ እያገለገለው እያከበረው የኖረ ወንድም ነው። ጌታ ደግሞ ያከበሩትን የሚያከብር አምላክ ስለሆነ ዛሬ ወንድማችን ባለትዳርና የሁለት ልጆች አባት ነው። አሁን ጊዜውን ለጌታ መንፈስና ለዶክተር ፈቃዱ ካሳ እተዋለሁ። ጌታ ይባርክ ወንድማችን።
አሜን አሜን። ሳሚዬ ተባረክ። ጌታ ይባርክህ። ይሰማል ድምጼ ዘኔ ሌሎች ቅዱሳን?
ይሰማል ፍቄ።
Thank you። ተባረኩ። በጣም ነው መወዳችሁ። ሁሌ አብሬያችሁ ስሆን የሚሰማኝን ደስታ ግብዝ ባለመሆን ብገልጸው ደስ ይለኛል። ደስ ብሎኛል። ገንዬም ተባረኪ። ደስ ብሎናል። እንደዚህ እግዚአብሔር ጸጋን ሰጥቶ ቅኔዎችን በአፍሽ አስቀምጦ ደግሞ ወደ ቅዱሳን ለማነጽ በሚሆን መልክ አገልግሎትን ባንቺ ከተጠቀመ እንዲሁ አንቺንም ጌታ ይባርክሽ ብልሽ ደስ ይለኛል። ሰማሽ በጣም ተገርሜ እኔ mute ሆኜ ነው የምሰማው። ብዙ ጊዜ ብዙ ሰዎች unmute ሲሆን ቅድም ሳሚ እንዳደረገው በመጨረሻ ጥሩ ነው። በመዝሙር መካከል ሲሆን ትንሽ ያስቸግራል፣ ግን ጥሩ ነው። ሌሎች እህቶች ወንድሞች የገቡ ጥሩ አለን እኛም አብረንሽ ነን የሚል መንፈስ ነበራቸው። ደስ ብሎኛል እህቴ ተባረኪ። እስቲ ዛሬ ከኔ ጋር ልማዳችን የምንቀጥለው የእግዚአብሔር ቃል ይሄ ልማዳችን ነው። ምክንያቱም መጽሐፍ ሲናገር እንደ ልማዳቸውም በሳምንቱም በመጀመሪያው ቀን ይከማቹ ነበረ፣ እንደ ልማዳቸው ይሰሙ ነበረ፣ እንደ ልማዳቸው ይሰባሰቡ ነበረ ቅዱሳንና ይህንን እንደ ልማድ ያደረግነውን የእግዚአብሔርን ሐሳብ መስማት በየእሁዱ ተከማችተን እንደምንሰማው በየቀኑ እንደምንሰማው እግዚአብሔር እድል በሰጠን ጊዜ ሁሉ እኔ ዛሬም አንድ ሐሳብ በውስጥ ያለውን እንደ ባለፈው የቀጠለ የሚመስል ሁሉ እንዳይሆን ሐሳቤ እንደዛ ማስባለውና ባለፈው የእግዚአብሔር አፍ ለመደረግ የሚያበቁ አንድ ሶስት ነገሮችን ከኤርሚያስ ሐሳብ ሰው እግዚአብሔር አፍ ይሆናል ከነዛ በኋላ ብዬ ቅድም ሳሚ ያነሳቸውን ነበር ያሳየኋችሁ። ዛሬ ደግሞ ሰዎች መጥተው ቢጠይቁን ራሳችንን ማን ብለን እናስታውቅ ይሆናል በሚል እስቲ የዮሐንስ ወንጌል ምዕራፍ 1 ቁጥር 19 እስከ 23 ያለውን ክፍል በማንበብ ይሄንን ሐሳብ አብሬያችሁ ደግሞ እካፈላ። በጣም ጥሩ አይነት ነገር እግዚአብሔር ይሄን ሐሳብ በውስጤ ጨምረዋል። እስቲ ከእናንተ ጋር ደግሞ አብረን እንካፈለው ብዬ አስባለሁ እና የዮሐንስ ወንጌል ምዕራፍ 1 ቁጥር 19 ላይ ሲናገር እንደዚህ ይላል። አይሁድም አንተ ማነህ? ዮሐንስ ወንጌል ምዕራፍ 1 ቁጥር 19 ላይ አይሁድም አንተ ማነህ ብለው ይጠይቁት ዘንድ ከኢየሩሳሌም ካህናትንና ሌዋውያንን በላኩበት ጊዜ የዮሐንስ ምስክርነት ይህ ነው። የጠየቁት አይሁዶች ናቸው። አንተ ማነህ የሚሉት አሕዛቦች አይደሉም። የላኩት ደግሞ ከኢየሩሳሌም ካህናትና ሌዋውያን ናቸው ወደ ዮሐንስ የሄዱት። ካህናት፣ ሌዋውያን፣ መጋቢያን፣ ሐዋርያት የሚባሉ የተጠሩ በእግዚአብሔር ጉዳይ ላይ የመጡ አገልጋዮች ማንነት መለየት ግዴታ አለብን። አንተ ማነህ ለመንጋችን እንጠነቀቃለን የሚል አይነት መንፈስ ያለው ነው። ጥያቄው የአይሁድ ነው። ቁጥር 21 ይላል መሰከረም ይላል ዮሐንስ። ከዛ ለዚህ ለተጠየቀው ጥያቄ መሰከረ፣ አልካደምም፣ እኔ ክርስቶስ አይደለሁም ብሎ መሰከረ ይላል። የሚገርማችሁ ነው። ሲመሰክር ራሱ አንተ ማን የሚል መንፈስ፣ የመጡበት መንፈስ፣ የተላኩበት ሰዎችን ማንነት ስትመለከቱ በጣም ለእግዚአብሔር ቤት የቀኑ በጊዜው በምድር ከኢየሱስ to the other side ላይ ደግሞ ሌላ አካል ተገኘባቸው። ስለዚህ አንተ ማን አሉ? ኢየሱስንም እናውቀዋለን አይነት ነገር ነው። የሱ ጉዳይ ግልጽ ሆኖልናል ነው። ምናልባት አንተ ነህ ከሱ በሌላ side ደግሞ እየሰራ ያለው አንተም ታጠምቃለህ እንዲህም እንዲህ ያደርጋል እያሉ ግራ ስለተጋቡ መጠየቅ ጀመሩ። ዮሐንስ ግን ሲመልስ እንዲህ ይላል፣ መሰከረም አልካደምም፣ እኔ ክርስቶስ አይደለሁም። ምክንያቱም አንዱ የመጡት ክርስቶስ ነህ አይደለህም የሚል ጋር ተከራክረው ያ ጉዳይ ተጠናብሮባቸው ወይም አወዛግቧቸው መፍትሄ ለማግኘት ስለሆነ ዮሐንስ የመጀመሪያ ሲመልስ እንዲህ አለ፣ እኔ ክርስቶስ አይደለሁም ብሎ መሰከረ ይላል። ቁጥር 21 ይላል፣ እንኪያስ ማን ኤልያስ ነህን ብለው ጠየቁት። እንግዲህ ሌላ ጥያቄ ነው። እንኪያስ ማን ክርስቶስ ካይደለ እንኪያስ ማን ብለው ጠየቁ። ኤልያስ ነህን? ወደ ኤልያስ ወሰዱ። የሚገርማችሁ ነው ዮሐንስ ኤልያስ ነኝ ማለት room አለው። እሱም በኋላ አሁን እንመጣለን። ዛሬ ኤልያስ ነኝ አዎ ብሎ defend ለማድረግ ራሱ መግለጽ ይችል ነበረ። ግን እንዲህ ብሎ መለሰላቸው። እንኪያስ ማን ኤልያስ ነህን ብለው ጠየቁት። አይደለሁም አለ። ነብዩ ነህን? አይደለሁም ብሎ መለሰ። እንግዲህ የሰውዬን ተመልከቱ። ኤልያስ አይደለም፣ ክርስቶስ አይደለም፣ ነብዩም አይደለም። ታዲያ ይሄ ሰውዬ ማን ሊሆን ነው? በጣም እፈልገው እግዚአብሔር ደጋግሞ ያስተማረኝን ዛሬ ከእናንተ ጋር ቁጥር 22 እንኪያስ አሉ። ሌላ ጥያቄ፣ እንኪያስ ማን? ነቢይ ካይደለ አንተ ኤልያስ ካልሆንክ፣ ኢየሱስ ካልሆንክ፣ ክርስቶስ ካልሆንክ ታዲያ አንተ ማን? አሁንም አሉ። የሶስተኛ ጊዜን ጥያቄ ሲያነሳ እንዲህ አላቸው፣ ለላኩን መልስ እንድንሰጥ አሉ። ምክንያቱም የላኩ ሰዎች አሉ፣ አይሁድ ይባላሉ። የተላኩት ደግሞ እነማን እንደሆኑ ቅድም ብያቸዋለሁ። ካህናት፣ ሌዋውያን ናቸው፣ አገልጋዮች ናቸው። በእግዚአብሔር ቤት ውስጥ መብት ያላቸው ናቸው። በእግዚአብሔር ቤት ውስጥ ይመለከተናል የሚሉ ሰዎች ናቸው። ስለዚህ የመጀመሪያው ነገር ምንጠይቅህ ዝም ብለን አይደለም፣ ለላኩን መልስ እንድንሰጥ ነው አሉ። የተላክንበት እኛ ተልከናል። የተላክን ሰዎች ስለሆነ ማን እንደሆነ አጣርታችሁ ኑ ነው የተባልነው አሉና እንዲህ አሉ፣ ለላኩን መልስ እንድንሰጥ ስለ ራስህ ምን ትላለህ አሉ። እንግዲህ አይደለሁም አይደለሁም ብሎ ስለ ራሱ መልሷል። እኔ አይደለሁም፣ እኔ ኤልያስ አይደለሁም፣ ክርስቶስ አይደለሁም፣ እንትና ነብዩ አይደለሁም፣ እንትና አይደለሁም እያለ ስለመለሰ በል እንግዲህ ስለ ራስህ አብራራ ብለው ሶስተኛ ጥያቄ ቁጥር 23 ላይ እንደዚህ ይላል፣ እርሱም ነብዩ ኢሳይያስ እንዳለ የጌታን መንገድ አቅኑ ብሎ በምድረ በዳ የሚጮህ ሰው ድምጽ እኔ ነኝ ብሎ መለሰ። ዛሬ አብሬያችሁ የምካፈለው ቃል የዮሐንስን ይሄን አመላለስ ነው። ዮሐንስ ነብይ እኮ ነበረ። ዮሐንስ በኤልያስ መንፈስ የተነሳ ሰው ነው። ዮሐንስ ስለ ራሱ የሚያወራው በጣም ጥም ያለ ነገር የበዛለት ሰውም ነው። እንዲሁ ዝም ብለን እኛ እንደምንለው ቀላል ቀላል የምንለው አይነት ሰውም አልነበረም። ግን ራሱን ሊያስተዋውቅ የሄደበት መንገድ ወይም ራሱን ሊያስተዋውቅ የፈለገበት መንገድ ግን ለዛሬ ለአዲስ ኪዳን በ19ኛው በ20ኛው በ21ኛው በዘመን መጨረሻ ላይ ለምትገኘዋ ቤተክርስቲያን ወገኖቼ በጣም በጣም ጠቃሚ ነው። አሁን ማን ነው እውነት በእግዚአብሔር ነገሮች ወደ እርሱ መጥቶበት ራሱን እንዲህ የሚያስተዋውቅ አለ ውስጤ እኔ ጋር ሲመጣ ይሄ ድምጽ ይሄ ጥያቄ እኔ ጋር ቢመጣ በሚኒሶታ አንድ ሰው ወደዛ ወደዚህ እያገለገለ ነው ማን ቢባል ያ አባቴ እንትና ይባላል፣ የቀባኝ የከሌ ይባላል፣ የቀሰቀሰኝ እንትና ጸጋዬን ያንቀሳቀሰው እንትና ይባላል፣ ያስተማረኝ የከሌ ይባላል፣ መነሻዬ ሙሉ ወንጌል ይባላል እያልኩ ነው የምቀጥለው ነው። ምክንያቱም ማምለጫዬ ነዋ። ምን አከራከረኝ ከሌላ ሰው ጋር? ዮሐንስ እንደዚህ ሁሉ ሰጣ ገባው አይገባ ማን ሲባል ማንነቱን ለመግለጽ አይደለሁም ብሎ ሰው ይመልሳል። ምክንያቱም የመጡበትን መንፈስ ያውቃል፣ የተነሱበትን motive ያውቃል። ለምን ዓላማ የመጡ ደግሞ ሰዎች አህዛቦች፣ ፈሪሳውያን፣ ምናምናውያን ቢባል ጠላቶች ናቸው። ለነዚህስ መልስ አይሰጥም ይባላል። አሁን እኮ የመጡት ካህናት፣ ሌዋውያን ከነልብሳቸው ከነቀሚሳቸው ሁሉ ሊሆን ይችላል። ይሄን ባሪያ በምድረ በዳ ማነህ የሚል ጥያቄ፣ ይሄ ማነህ የሚል ጥያቄ ወገኖቼ ቀላል ጥያቄ አይደለም። የብዙ ሰዎችን ወገብ የሚፈትሽ ጥያቄ ነው። ማነህ ሲባል ሁላችንም ጳውሎስን መጥተህ ማነህ ሲሉት ማነው ለማን ላሉት ሰዎች መልስ ሲመልስ እኔ ዘሬ ከእንትን ነው፣ ከልጅ ከቤት ከነገዴ ልንገራችሁ አላ ቢንያማዊ ነኝ አለ። እንዲሁ አይጠቅምም ብዬ ትቼዋለሁ አለ። ቢንያማዊ ነኝ አለ። ምን ያደርግለታል ለጳውሎስ በአዲስ ኪዳን በፊልጵስዩስ መጽሐፍ ውስጥ ቢንያማዊነትን ማውራት? ቢንያማዊ ነኝ፣ ዘሬን ከፈለጋችሁ መነሻዬ ቢንያማዊ ነው የሚለው ጳውሎስ ነው። ከያዕቆብ ዘሮች ውስጥ አንዱን ጠርቶ እዛ ውስጥ ነው የመጣሁት ብሎ ነገራቸው። በጣም ነው ለአይሁድ ይሄ message ግልጽ ነው። ማንነት እንዲህ ነው የሚመለሰው። አሁን የሚገርማችሁ ነው ወደ ብዙዎቻችን ይሄ ጥያቄ ቢመጣ ብዙዎቻችን የምንመልስበትን ወይ ለእናንተ ልተውላችሁ። ብዙዎቻችን ከአባቴ እንደዚህ ነኝ፣ ከእናቴም እንደዚህ ነኝ፣ ከእንዲህም እንደዚህ ነኝ ልንል በጣም ግልጽ ነው። እንደ ዳነ ሰው እንኳን ከመነሻችን ከዳንበት context ጋር እንኳን ልናያይዘው ወገኖቼ ምንችል ሰዎች አላቅም። ዝም ብዬ ዮሐንስን እንደ ግለሰብ አየውና ዮሐንስን እኔ እሱ እግር ስር ቁጭ ብዬ አየውና ዮሐንስን ወደኛ ዘመን አመጣውና የዮሐንስ ድምጽ ዛሬ ማን ነው ምንድነው ሲባል በምድረ በዳ የሚጮህ ሰው ድምጽ እሱ እኔ ነኝ አለ። በምድረ በዳ አዎ፣ ምንድነው ሲል ድምጽ ነኝ። ምን የሚል ድምጽ? አሁን እሱን ላወራችሁ ነው በፊታችሁ ያለው። የሚገርማችሁ ዮሐንስ ትንሽ ዮሐንስን ባሳያችሁ ጥሩ ነው። ዮሐንስ ማን ነው ራሱ? ይሄ ሲል ዮሐንስ ምንም base የሌለው baseless የሆነ ነገር መነሻ ያጣ ምንም አይነት ነገር የሌለው ያልተማረ እንዲህ ያላለ ሊኩራራ ወይም እንዲህ ምንድነው ይሄ ሊያቅራራ ወይም ስለራሱ ሊያናግር ሊያስጮህ የሚገባው ነገር የጠፋው ሰው አይደለም። የጠፋው ሰው ባያወራ ምንም እኔ ምንም አይደለሁም፣ ጫማ ጠራጊ ነኝ፣ እግዚአብሔር አነሳኝ፣ ከዛ በኋላ ጸጋውን አስቀመጠብኝ ብሎ ሰዎች ሲሉ ጫማ ጠራጊ ከሆኑ እውነት የሚያወሩት ምን አላቸው ብላችሁ ልትቀበሉ ትችላላችሁ። እነ ዮሐንስ ግን እኔ ጫማ ጠራጊ ነኝ ብሎ ሲሉ እንደዛ ብቻ የሆኑ ሰዎች አይደሉም። እነ ዮሐንስ በጣም ትልቅ የሚባሉ ነገር ውስጥ ያሉ ናቸው። የመጀመሪያው ዮሐንስ የዘካርያስ የካህኑ የዘካርያስ ልጅ ነው። ዘካርያስ ደግሞ ባለበት ማህበረሰብ በጣም ይታወቃል። እስከ እርጅና በክህነት ሉቃስ ወንጌል ምዕራፍ 1 ላይ ነው ዛሬ የምንቆየው። ዮሐንስ 1 ላይ ጀምረን ሉቃስ ላይ ነው የምጨርሰው። ስለዚህ ዘካርያስን ነው ያውቃል generation ኑ። እኔ ዘካርያስ ልጅ ነኝ ማለት ይችላል። እናቴንም ረሳችኋት እንዴ ኤልሳቤጥ ትባላለች ብሎ ቢላቸው በቂ ነው ለማህበረሰቡ። የዘካርያስ ሚስት ነበረች። ዘካርያስ አባቴ ካህን ነበረ፣ እኔ ካህኑ የዘካርያስ ልጅ ነኝ። ልክ ኤርሚያስን መጡና የካህኑ የከሌ ልጅ ነው እንዳሉት መባል ይቻላል። ይሄንን እንኳን በጣም ትንሽ የሆነችውን በሱ ዘመን የነበሩ ሰዎችን መጥቶ የሚጠይቁትን የሚገርማችሁ ካህናትና ሌዋውያንን ስለ አባቱ ካህንነት ቢያወራ ይመልሳቸዋል። አላስፈለገውም። ስለ አባቴ ካህናት ናችሁ፣ ስለ ካህኑ አባቴ ባወራ መላ አይሁድ ያውቃል። አይሁዳዊ ነው ከአባቴ ማንነት ነው የምትመጡት፣ ማንነቴ ከዚህ ነው ብሎ መንገዱን ማሳለጥ ወይም ማቅለል ይችላል። ዮሐንስ ሚቀል እንኳን መንገድ ማቅለል የሚችልበት አቅም እያለው ሚቀለውን መንገድ አልመረጠምና እጅግ ተች ያደርገኛል። ማን ነው ዛሬ በእኔና በእናንተ ዘመን ውስጥ የእግዚአብሔር ድምጽ ነው ብቻ ብሎ ሌላውን ነገር ሁሉ ጥግ አስቀምጦ የእግዚአብሔርን ሕዝብ የሚያገለግል ለጠየቁ ሰዎች መልስ የሚሰጥ? ያ በጣም ተች ያደርገኛልና እስቲ ትንሽ ስለዚህ ዮሐንስ ዘካርያስንም መታወቂያው አረግም፣ እናቱን ኤልሳቤጥን መታወቂያው አረግም። እናቱ መስመር ደግሞ እንሂድ ካልን ዘካርያስ ከአሮን line ነው። ሉቃስ 1:5 ከአሮን line ነው። አሮን ደግሞ ከሙሴ ጋር የታወቀ ከሙሴ ጋር በ3 ዓመት ከሙሴ በ3 ዓመት የሚበልጥ ሙሴ አፉ ሆኖ ያገለገለ የአሮን በትር የተባለ በአሮን ትልቅ room እንዳለው አይሁድ ያውቃል። ለመጡ ለላኩ አይሁዶች ለመጡም አይሁዶች በጣም ይመለከተናል ለሚሉ የአሮን ነገድ ነኝ ወይም ከአሮን መስመር ነኝ ብሎ ማለት ቢችልም አፋቸውን ያስይዛቸዋል። ጸጥ ነው የሚሉት ነው እንዴ ምናምን። ጳውሎስ አንድ ጊዜ ክርክር ሲነሳበት እኔ ሮማዊም አይሁዳዊም ነኝ አላቸው። ካስፈለገ አይሁዳዊም ሮማዊ ሁለቱም ገጽ ላይ ሁለት ይሄ jersey የሚባል አለ እግር ኳስ ውስጥ ሁለቱንም መለያ ይጠቀማሉ አላቸው። እዛም ነኝ እዚህም ነኝ ስላቸው ለክስ ካቀረቡበት ሁኔታ ውስጥ በኋላ ሊተውት ተገደዱ። ይሄ ቀላል እንዳይመስላችሁ፣ ቀላል እንዳይመስላችሁ። ማንነትን መነሻን base ያደረጉ question ኖች ዛሬም በዘመናችን በሞሉበት ዘመን ነው ያለነው። ከየት ነው መነሻው? ማን ነው እሱ? ማን ነው የሚያውቀው ተብያለሁ። እኔ ሚኒሶታ ገብቼ ማን ነው እሱ የሚያውቀው ተብያለሁ። ወይ ጉድ! ማን ነው አሁን እኔ ማወቅ የሚያስፈልገው? በእግዚአብሔር ቤት በእግዚአብሔር ሕዝብ መካከል ማገልገል በቂው ነው ወገኖች። ለዚህ ማወቅ ሲያስፈልገው ችግር የለውም። ማወቅ የሚያስፈልጋቸውን base ኦች እኔ እንደ ሰው ይሄንኑን ቃል ነው ያገለገልኩት አስታውሳለሁ። ስለዚህ ዮሐንስ እነዚህ ሁሉ ነገሮች አላቸው። የኢየሱስ ዘመድ ነኝ ብሎ መታወቅ ይችላል።
የኢየሱስ ዘመድ ነው። ምክንያቱም ኤልሳቤጥ የማርያም አክስት ነች። ከዛ ጋር አነካክቶ እኔ የኢየሱስ ዘመድ ነኝ ብሎ ብላቸው ምናልባት በጊዜው የላኩ አይሁዶች ሊቀበሉት ይችላሉ፣ ወይም በሱ ላይ የሚያነሷቸውን ኮስችኖች በተወሰነ ደረጃ ሊያቀሉለት ይችል ነበር። ዮሐንስ ብዙ ብዙ ወገኖች የመታወቅ ያለው በጣም ብዙ እነዚህ ሁሉ ታላቁ ነኝ ብሎ ቢል እንኳን መታወቅ ይችላል። በእድሜ ተለቅ ይላል ካስፈለገ። በኤልያስ መንፈስ የተነሳው የአዲስ ኪዳኑ ኤልያስ እኔ ነኝ ማለት ይችላል። ሉቃስ 1 በሙሉ ይሄን ነው የሚያወራው። በኤልያስ መንፈስ የሚነሳ የአዲስ ኪዳን ሰው ተብሎ ነው የተነሳው ይሄ ሰው። በኤልያስ መንፈስ ምን ማለት ነው? ኤልያስ የለም፣ አሁን በሙሴ መንፈስ በአዲስ ኪዳን ሰው ቢነሳ ሙሴ ያደረገውን የሚያደርግ ማለት ነው። ሙሴ ላይ የተገለጠው ጸጋ የሚገለጥበት ሰው እንደማለት ነው። ግን የኤልያስ መንፈስ ሲባል አይሁድ አይደለም፣ አህዛብ አይደለም፣ መላው ዓለም የሚያውቀው በዛን እሱ በነበረበት ጊዜ ሰማይ እየዘጋ ከዚህ ከበዓል ነቢያት ጋር እየተገዳደረ የጨረሳቸውን ዘመናት የረሳ ትውልድ አለ ብሎ ማሰብ ይቸግራል። ስለዚህ በኤልያስ መንፈስ የተነሳው በኤልያስ ቅባት የተቀባው የኤልያስ መደረቢያ የወደቀበት ኤልሳ ነበረ። አሁን በአዲስ ኪዳን ደግሞ መንፈስ የወደቀብኝ እኔ ነኝ ብሎ እንኳን ቢል፣ ለዚህ ነው መጡና ኤልያስ ነህ አሉት። ምክንያቱም ኤልያስን የሚመስል ማንነት፣ ገጽታ፣ perform ያደርጋቸው ነገሮች ይመሳሰላሉ። የሚመስለው እንደዛ ነው። ታዲያ ኤልያስ ነህ አሉት። ኢየሱስ አይደለሁም ክርስቶስ አይደለሁም ስላቸው ኤልያስ ነህ። ምንም አልቆዩም ኤልያስ ነህ ለማለት። ምን አለ ሙሴ ነህ፣ ምን አለ ኢዮብ ነህ፣ ምን አለ እንትና ነህ፣ ምን አለ ዳዊት ነህ ብሎ ማለት አይደለም። ያውቃሉ። ትንሽ ትንሽ ነገሮች አላቸው፣ clue አላቸው፣ hint ኡ አላቸው። ሊያጣሩ ነው የተላኩት። ሂዱና አጣሩ ተብሎ ነው የተላኩት። አይሁዶች ናቸው የላኩት። አንድ የሚያጠምቅ ሰው በምድረ በዳ አለ። ምድረ በዳ ነው የሚልኩት። ከተማ ውስጥ ቢሆን መንጋ ሰብስቦ ምናልባት ብዙዎቹን እሱ ደግሞ ነፍሳትን የተናጠቀ ነው ወደ እግዚአብሔር መንግስት። ከዛ መጡና በኤልያስ መንፈስም የመጣው የአዲስ ኪዳኑ ኤልያስም ነኝ ማለት ሲችል አይደለሁም አለ። በቃ አይጠቅመውም ይሆናል ይሄን ሰውዬ ይገርመኛል። በቃ መሆን የሚችላቸውን ነገሮች እየጣሉ ሄዶ ወገኖቼ መሆን የምትችሉትን ክሌም ማድረግ የምትችሉትን መብቱ እያላችሁ አይ ይቅርብኝ ብሎ የሚኖሩ አገልጋዮች ዛሬ ወገኖቼ በቤተ ክርስቲያን ዛሬ በምድሪቱ ዛሬ በመጨረሻው ዘመን ላይ ላለች ቤተ ክርስቲያን የሚጠቅም ድምጽ ይመስለኛል። የሚጠቅም ነገር እኮ ነው አለ። የተማርኩበት ትምህርት ቤት ነው፣ ገማሊያ ይባላል። ጳውሎስ ማለት ይችላል። ገማሊያ ይባላል። ገማሊያ ዩኒቨርሲቲ ውስጥ ነው graduate ያደረኩት። አሁን ካስፈለገ ግሪክ ሄዳችሁ ምና ማለት ይችላል። ገማሊያ እግር ስር ነኝ ማለት ይችላል። ገማሊያ እግር ስር ላይ የለቀማቸውን ትምህርቶች ሄዶ የሆነ ትርፍ ሰዓቱን እየሰራ መኖር ይችላል። ግን ትቶ ድንኳን ሰፋ። እንደዚህ የሚኖሩ ሰዎች እውቀታቸውን ቁጭ ያደረጉ እውቀቱን እንኳን የተወበት አይነት setup ነበራቸው ወገኖቼ። አላውቅም ዛሬ ዛሬ ምናልባት በ dynamism world ውስጥ ስለምንኖር በጣም ብዙ ነገሮች ተነካክተዋል። ብዙ ነገሮች ተናክተዋል። አንዳንዱ በወጣ በገባ ቁጥር ራሱን ይሰብካል። አንዳንዱ በገባ በወጣ ቁጥር ማንነቱን ያስቀድማል። እኔ እንደዚህ ነኝ። ዛሬ የመድረክ ድምጾቻችን ይመስላሉ። አደራችሁን ወገኖቼ፣ እንደ እግዚአብሔር ሰው ምለው ይሄንን ነው። ምንድነው እኛ ያለን ምናወራው ስለኛ? ገድል የሚባል ነገር እንኳን ቢኖር ገድሎቻችን ለእግዚአብሔር ክብር የማይውሉ አድርገን የምንቆጥርበት ጊዜ ያስፈልጋል ብዬ አምናለሁ። ውስጤ ይሄ ድምጽ ነው ያለው። የሚጠቅማችሁ ከሆነ አላውቅም። ገድሎች በጣም ብዙ አልነበረው ዮሐንስ። ዮሐንስ እኮ ተከታይ ያለው የሚገርማችሁ ዮሐንስ በጣም ተራ ሌጣ ሰውም አይደለም፣ ተከታይ ያለው ሰው ነው። Follower አለው እንደ ኢየሱስ ተከታይ ያለው ሰው ነው መጥቶ ማንነቱ የሚጠይቁት እኮ። ምክንያቱም የሉቃስ ወንጌል ምዕራፍ 11 እንደዚህ ነው የሚለው፣ ዮሐንስ ተከታዮቹን ጸሎት አስተምሯል ብሎ ነው ኢየሱስ ደቀ መዛሙርት ኢየሱስን የጠየቁ። ምክንያቱም የዮሐንስ ደቀ መዛሙርት በተሻለ ይጸልዩ ነበረ ማለት ነው። ስለዚህ ዮሐንስ ምን ያህል ደቀ መዛሙርትን effective አድርጎ የሚያቆም ተከታዮችን በጥሩ ሁኔታ በጥሩ platform የሚያስኬድ ይመስላል። ምክንያቱም የኢየሱስ ደቀ መዛሙርት ክፍተት አገኙ። እኛ ከሱ ደቀ መዛሙርት ጋር compete ስናደርግ we don't know anything እንደማለት ነው።
ስለዚህ ወደዛ መልሰን ጸሎት አስተምረን ብለው ሉቃስ 11 ላይ የተማሩት የዮሐንስን ጸሎት የዮሐንስን ደቀ መዛሙርት ጸሎት አንስተውን። ስለዚህ ዮሐንስ ተከታይ ያለው ሰው ተራ ሰው አይደለም። ተከታዮች የሚከተሉት ብዙ ሰዎች እንደ ዛሬ ባለራእይ መስራች ምናል ዛሬ ይሄ ድምጽ ምድሪቱን ሞልቷታል፣ ሚዲያዎችን ሞልቷል። እኔ ተቃዋሚ አይደለም፣ ግን እንደ እግዚአብሔር ቃል ማለት ይሄን ቃል ወዴት ነው የምናካ አላቅም። ትውልድ የሰማው ላለው አንዳንዴ ዛሬ ማንም ሰው ሲነሳ እኔ ባለራእይና የእንዲህ እንዲህ አንተ አይነት መስራት ምናል ከየት የመጣ እንደሆነ አይገባኝም። አላቅም። ሊሆኑ ይችላሉ ሰዎቹ ባለራእይ አይደሉም፣ አልሰሩም አይደለም። እዛ judgment ውስጥ አልገባም። እኔ እንደናንተ ሰው ነኝ። ግን የእግዚአብሔር ሰዎች እንደዚህም አልፈዋል የሚለው ነገር ደግሞ touch ያደርገኛል። እንደዚህም አልፈዋል። እነ ዮሐንስ እንደዚህም አልፈዋል። በጣም ብዙ መንጋ የነበራቸው ሰዎች ሳይሆኑ አይቀሩም። በጊዜው ዮሐንስ ተከታዮች አሉት፣ ደቀ መዛሙርት አሉት። ስለዚህ ማን ሲባል ደቀ መዛሙርት ያሉኝ፣ ተከታዮች ያሉኝ፣ ባለራእይ የሆንኩ፣ ለጀማሪ እንዲህ የሆንኩ፣ በዚህ ቦታ እንዲህ ያለኝ፣ በዚህ ቦታ branch ያለኝ፣ በዛ ቦታ ላይ ማስፋፊያ የሰራው እንደዚህ እንደዚህ ብሎ ማለት ይቻላል። ይሄንንም አነሳም ዮሐንስ። ይሄ ካልተወራ ምንድነው የሚወራው? ታዲያ ምንድነው የሚወራው ለአንድ አገልጋይ ወገኖቼ? ለአንድ አላቅም ብዙዎቻችን ቅድም ስማችሁን ሲጠራ እንደምሰማው በእግዚአብሔር ቤት ውስጥ ያለውን አይነት አገልግሎትና መንፈስ ወገኖቼ በአዲስ ኪዳን መቀኘት የሚገባው ይመስለኛል። አዲስ ኪዳንን ስመለከተው እኔ እንደዚህ ነው የሚገባኝ። ባለፈው የእግዚአብሔር አፍ ስለመሆን ሳነሳላችሁ ምናልባት ዛሬ ደግሞ የእግዚአብሔር ድምጽ ስለመሆን አፉ ነበራችሁ፣ አሁን ድምጹ እንዴት ትሆናላችሁ? እንዴት ራሳችሁን ታስተዋውቃላችሁ? በሚል አይነት መንፈስ ነው ዛሬ ጌታ በረዳኝ መጠን ከእናንተ ጋር ይሄን ሐሳብ የተካፈልኩ ያለሁት። ዮሐንስ እንደዚህም ነበረው፣ ተከታይ ነበረው የራሱ በጣም ብዙ ማለት የሚችል የዚህ ቤት ባለቤትና ባለራእይ ምናልባት ማለት የሚችልባቸው ብዙ ground ኦች ያሉት፣ ነገር ግን ማነህ ያውም ለሶስተኛ ጊዜ ለመጣ ማነህ ያውም እስከ መጨረሻ ላይ በቃ ተስፋ ቆርጠው ለምላኩን ሰዎች እንመልስ ዘንድ ራስን ምን ትላለህ ምናልባት ሲሉ ራሱን ያለበት መንገድ ዛሬ በምድር ላይ ያለችዋ ቤተክርስቲያን ያላነበበችው ነው ብሎ ማለት ይቸግረኛል። ይሄንን ነው እንግዲህ ለትምህርት የተጻፈ መጽሐፍ ያለን። አላቅም የትን ያነበበውን እየቀጠልን እንደሆነም አንዳንዴ ይቸግረኛል። በጣም ብዙ እግዚአብሔር ጸጋውን ያስቀመጠባቸው እግዚአብሔር በአዲስ በተለየ dimension ልጆች እንዲቀሰቅስ በዘመናት በመጨረሻው ዘመን ላይ የተለያዩ ድንቃ ድንቆችን የሚያደርጉ ልጆቹ እንደሚነሱ እኔ አምናለሁ። በዛ ላይ ጥያቄ የለብኝም። ነገር ግን እንደ አገልጋይ እንደ እግዚአብሔር ሰው እግዚአብሔር ድምጽ መሆን ግን ወገኖቼ በብዙ ቦታ ላይ በጣም ወሳኝ ነው። ምንድነህ ብለው ቢያስገድዷችሁ ምን ትሉ ይሆን? ያውም ሶስቴ ቢያስገድዷችሁ ለላኩን ምን እንመልስ እያሉ እኔ ጋር መጥተው እኔን ቢያፋጥጡ ምን ልል እንደምችል ሳሉ ታዲያ ምን አከራከረኝ? ቀጥታ ነው እኔ የምሄደው፣ እኔ ነኛ። እሱ ዮሐንስ አይደለሁም፣ እኔ ነኝ። ምን አከራከረኝ? ምን እንጨት አስፈጀኝ? እዚህ ያለውን እውነታ መናገር ነው። ዛሬ ነው የጠየቃችሁ ይሄው፣ ብሔሬን ነው የጠየቃችሁ ይሄው፣ ቋንቋዬን ነው የምጠይቁት ከዚህ፣ አባቴን ነው ከዛ፣ እንትና ነው ከዚህ፣ ቴዎሎጂ ነው ከዛ፣ ምናምን ነው ከዚህ ብሎ ማለት ምገላግለው ነው አይደል የሚመስላችሁ? እንደዛ ነው ብዙዎቻችን ማረገው። ምናልባት እናንተም እንደኔ ይሄንኑ መንፈስ ትጋራላችሁ ብዬ አስባለሁ። አላቅም፣ ውስጤ እንደዚህ ስለከበደ ነው። ዛሬ ጠዋት ነው ከሌላ መልእክት ወደዚህ መልእክት የታጠፍኩት። በመሰረቱ ሌላ ሐሳብ ነበረ ላገለግላችሁ እያወጣው እያወረድኩ የነበረው። ስለዚህ ዮሐንስ እንደዚህ አይነት ነገር ብዙ አለው። የአዲስ ኪዳኑ ኤልያስ እኮ ነበረ። ዮሐንስ በጣም ብዙ ሰው የሚሰማው ሰው ነው። ለልብ የሚናገርም ሰው ነው። ምክንያቱም የሽማግሌዎችን ልብ ወደ ልጆች የሚመልስ ነው። እንዴት አይነት የሚገርም ቋንቋ መሰላችሁ! ሉቃስ 1 ለኔ ሁሌ ሁሌ ባነበው ሁሌ ባካፍለው ማልጠግበው ክፍል ቢኖር ሉቃስ 1 ነው። ስለዚህ የአባቶችን ልብ ወደ ልጆች፣ የልጆችን ልብ ወደ አባቶች የሚለውጥ መልእክት እግዚአብሔር በአፉ ያስቀመጠው ሰው እኮ ነው። የሚናገረው ለአእምሮ አይደለም። እኔ አሁን እንደማረገው የሚናገረው ለልብ ነው። ልብ ነው የሚሰማው፣ ልብ ነው ልብን ነው የሚቀይረው። አባቶች ልጅ ያደርጋቸዋል። ልጆች ደግሞ ጠቢብና አስተዋይ ሆነው በአባቶች setup ውስጥ ይከታቸዋል። የምን የዮሐንስ ትምህርት ሲሰሙ ይሄ ነው የተነገረው ይሄ ሰው ላይ። ለዚህ ይሄን ሁሉ የሚያደርግ ሰው ነው። ማነህ ሲባል በጣም በሚገርም አይነት ሁኔታ ራሱን የሚናገር ሰው ነበረ። እኔ በትንቢት የተጸነስኩ፣ በትንቢት የተወለድኩ፣ መልአኩ አብስሮ እንዲህ እንዲህ የሆንኩ፣ በስተርጅና በብዙ ጸሎት የተወለድኩ ብሎ በአባቱ ቤት ወደ ዘካርያስም ወደ እናቱ ማህፀንም ምናልባት ያሉ አመጣጦቹን መናገር ይችላል። ልክ ያቤጽ እናቴ በመከራ ወለደችኝ እያለ እንደሚስተዋወቀው ይቻላል። ይሄም አንዱ ወይ ነው። ቢጠፋው ቢጠፋው ማለት ነው። ሌላው ደግሞ በሆድ የተቀባው ሰው ነኝ ማለት ይችላል። ይሄ በሆድ ውስጥ የተቀባው ሰው ነኝ፣ ማንም እጁን አልጫነብኝም፣ የማንም ሰው እንትን የለብኝም፣ የማንም ሰው አሻራ የለብኝም፣ እግዚአብሔር በሆድ ውስጥ በመንፈሱ ያስቀባኝ ሰው ነኝ ብሎ ቢል የሚገርም ነው። ማንም ሰው ይሰማዋል ዮሐንስ። ማንም ሰው ይሰማዋል ዮሐንስ። ዮሐንስ ግን እነዚህን ሁሉ ነገሮች ሰበሰበና እነዚህን ሁሉ ነገሮች ለካ ለእግዚአብሔር ድምፅን ሆኖ እሱ እንዲያልፍ የተቀመጡ ነገሮች ብቻ እንዲሆኑ ተረዳች እንጂ የሱ መለያዎች እንዳይደሉ ተረዳ። ዛሬ መለያዎቻችን እንደ ዳነ ሰው ወገኖቼ ምን እንደሆነ ብናስባቸው ደስ ይለኛል። ምንድነው ምን መለያችን? መተው ወንድሜ አሚን ወንድሜ ወንጌላዊ ሳሙኤል ባለህበት እስቴ ማን ምንድነው እያሉ ሰዎች አብያተ ክርስቲያናት ዛሬ ቢያደርጉ እኔ ቀጥታ ነው የምመልሰው፣ clearly ነው ማውራት። ምን አከራከረኝ ብዬ አስባለሁ። ግን እንደ ዮሐንስ አይነቶቹ እንደዚህ ነው የሚያልፉት፣ እንደዚህ ነው የሚያልፉት። አልመልስ ብለን እንኳን አይደለውም አይደለውም እያለን እንኳን ላነሱት የመለስን እንኳን ብንሄድ የሚገርማችሁ ነው የእግዚአብሔር ድምጽ ላይ መጥቶ በል ስለራስህ ለማለት ዛሬ የእግዚአብሔር አፍ ነኝ ዛሬ ደግሞ ድምፁ ነኝ ብዬ ብቆም ወይም በዛ አይነት ድምጽ ወገኖቼ ባለንበት እድሜ እግዚአብሔር በሰጠን ጊዜ የእግዚአብሔርን ቤትና ቅዱሳንን ስናገለግል ወገኖቼ ይሄ ነው በቂው ድምጽ በዚህ ዘመን ላይ። ዛሬ ግን አይደለንም። ብዙዎቻችን በጣም ብዙ የምንላቸው ነገሮች የሞሉን ሰዎች ነን። በጣም ብዙ። እስቲ ዮሐንስ ይሄንን ካለበትን ነገር ትቼ ወደ እግዚአብሔር ለምንድን ነው ድምፁ ነኝ ያለው ወደሚል ልውሰዳችሁና ትንሽ wind up አድርጌ አብረን እንጸልያለን። ሌሎቻችሁ ምናልባት ዛሬ ትንሽ ድምጼ ልክ ከሆነ አላውቅም፣ ጉንፋን ነገር አለብኝ ይመስለኛል። ስለዚህ ድምፁ ነኝ ስል ምን ማለቱ ነው? እንዴት ነው ሰው ድምጽ ነኝ ብሎ የሚተዋወቀው? ያልተለመደ በጣም እንትን ነው። ምንድነው ይሄ just out of context የሚመስል አይነት ትውውቅ እኮ ነው። ሶስተኛ ጊዜ ሲጠየቅ ስለ ራስህ ምን ትላለህ ተብሎ ሲጠየቅ ምናልባት የመለሰው መልስ እኔ የእግዚአብሔር ድምጽ ነኝ። የት ያለ ድምጽ ሲባል በምድረ በዳ የሚጮህ ድምጽ ነኝ። ማን ነው ያለ ሲባል ኢሳይያስ የተነበየው ድምጽ እሱ እኔ ነኝ እያለ ራሱን ወደ ትንቢቱ ፍጻሜ የነበረበትንና አሁን ያ ድምጽ ነኝ በምድር ላይ ቆሜ ማወራችሁ፣ አሁን የምትነጋገሩት ከእግዚአብሔር ድምጽ ጋር ነው የሚል አይነት መንፈስ ነው። የመጀመሪያው እግዚአብሔር ያለኝን እላለሁ የሚል ሰው ነው። የእግዚአብሔር ድምጽ ነኝ ወገኖቼ ሰው ሲል እግዚአብሔር ያለውን የሚል ሰው ነው። የእግዚአብሔር ድምፁን የሚያከብር የሰማውን ወደ ጆሮ ያመጣውን ድምጽ። ይሄ ምናልባት በጣም ብዙ እኮ ነው ሰው ነቢይ ሆኖ ነቢይ ነኝ ብሎ ለማለት የተተወበት ወይ ነው ይሄንን ማውራት። በኤልያስ ቅባት ተቀብቶ ከማህፀን ተነስቶ እግዚአብሔር የአባቶችን ወደ ልጆች ልብ የሚቀይር አይነት ድምጽ ሰጥቶት ትምህርት ሰጥቶት በእነዚህ ሁሉ መንገዶች እየተገለጠ መነሻውም ከአባቱ ከዘካርያስ ካህን በእናቱ መስመር ውስጥ ከአሮን ካህን ሁሉ የነበረ በብዙ ክሌም ለማድረግ ሩሙ ያለው ሰው በኤልያስ ቅባት የተቀባ የሚባል አይነት ሰው ግን እንደዚህ ብሎ ይናገራል። እግዚአብሔር ያለኝን ዛሬም በማዕከላችሁ ላለው። ይሄው ነው ይሄን ሰው ባጭሩ ያስቀጨው። የሚገርማችሁ በዚህ መንገድ ነው የቆመው። ወደ ማቴዎስ ምዕራፍ 14 ስትሄዱ ያንን ንጉስ ጋር ቤት ገብቶ የወንድምህን ሚስት ልታገባ አይገባህም፣ እኔ ድምፅነቴን ቀጥላለሁ፣ ንጉስ ስለሆንኩ መልእክት አልቀይርም የሚል ሰው ነበር። የአንድ ቤተሰብን ጠላት የተቆጣጠረው ቤተሰብ አጋንንት ነው። ምናልባት ወንድሜን ይህንን ወንድሜ ብለው ደስ ይለኛልና ዮሐንስን ጭንቅላቱ እንዲቆረጥ ያስደረገው በጣም minor እኮ ነው። አንድ ቦታ ተነስታ በዘፈን ሰክራ ለደነሰች ሴት ልጅ ምንድነው አባትሽ በጣም ደስ ብሎኛል በዳንስሽና በዘፈንሽ ብሎ ለጠየቃት ጥያቄ በአባት ውስጥ ሁሌ ዮሐንስን መግደል ነው አላማው።
በጣም ማቴዎስ 14ን ስታነቡን ዮሐንስን መግደል ሁሌ ዓላማው ነው። ሁሌ ይፈልገዋል። ህዝቡ እንደ ነቢይ ስለሚቀበለው ነው የፈራው። ተከታይ ስላለው ነው የፈራው። Mass ኡ ምናልባት ይንቀሳቀሳል፣ እሱን አንድ ነገር ብሎ ነው የፈራው። እንደ ዛሬ ፖለቲካ ማለት ነው። እንዲህ ባረግ ይሄ ይጮህብኛል፣ እንዲህ ባረግ ይሄ ይጮህብኛል እንደሚሉት ይሄንን ነው የፈራው እንጂ ዮሐንስ ለመግደል ready ነው። የሚገርማችሁ ነው አባቱ ውስጥ ያለ መንፈስ ልጅ ውስጥ ተገኘ። መጣና ልጅ እንዲህ አላት፣ ልጅን እንዲህ አላት፣ ልጅን እንዲህ አላት፣ ምን ልስጥሽ? በጣም ዳንስሽና ዘፈንሽ ደስ አሰኝቶኛል አለ። ምን ማለት ነው? በራሱ birthday የሰው ህይወት የሚቀጥፍ አባት ነበር። የራሱን እኮ ልደት ነው ፓርቲ ያዘጋጀው። የልደት ፓርቲ ላይ ሴት ልጁ ተነስታ ዘፈነች፣ ሴት ልጁ ተነስታ ደነሰች። የሚገርመኝ እሱ አይደለም፣ የሴት ልጇ መንፈስ ለምክር ሄዳ የጠየቀችው እናቷን ነው። እናቷን ሄደችና ምን አለ እናት እንኳን የወንድምንም እኮ ሚስት ማግባት አንተ አይገባህም ብሎ የሚል ሰው ድምፅን የሚተባበር ሰው ጠፋ እዛ ቤት ውስጥ። ክፉ መንፈስ እለዋለሁ እኔ። በቃ እኮ ምን ያለ ጽድቅ ነው ያደረገው፣ ትክክለኛ ድምጽ ነው። ወንድምህን ሚስት ለምን አንተ ወሰድክ? እንዲህ ሳይሆን ብሎ ማለቱ እኮ ነብዩ ልክ ነው። ግን አይደለም። ወደ እናት ሄዳ አብዬን እንዲህ ብዬ በዘፈኔና በዳንሴ በውዝዋዜ ደስ ተሰኝቶ እኔን እኮ ምን ላድርግልሽ የምትወጂውን ሁሉ ጠይቅኝ ብሎኛል። አንቺ ምን ትመክርኛለሽ እማዬ? የሆነ ነገር በይኛ። ያችን executive መኪና ወይስ የላይኛው ምንጭ ወይ የታችኛው or ያኛውን ይሄኛውን ብላ ማለት በሚችልበት ክፉ መንፈስ possess ስላረጋቸው ብቻ የሚገርም ነው። አባት ክፉ መንፈስ፣ ልጅ ክፉ መንፈስ፣ እናት ክፉ መንፈስ። እንዴት ከባድ መሰራችሁ ይሄ አንዳንድ ጊዜ በመናፍስት አሰራር ቤተሰብ ሲያዝ ከዛ እናት ምን ብላ ብትመክራት ጥሩ ነው? እናት ነች ይሄን ስትራቴጂ የነደፈችው። ከአባት የዘለለ ወደ እናት የሚተላለፍ እንደ epidemic እንደ ወረርሽኝ የሚገባ መንፈስ እዛ ቤት አጥቅቷቸው ነበር። እንደ ሙሴ ቤተሰብ፣ ሙሴ ቤተሰብ ውስጥ ዘረኝነት እንደዛ ነው። አሮንና ማርያም ውስጥ ዘረኝነት፣ ሙሴ ውስጥ ዘረኝነት፣ ምናልባት ዮቶር ቤት አልፎ ወደ አባት ወደ ሌሎች ይቀጥል ይሆናል። ምክንያቱም ሁሉም ይሄ ነው የነበራቸው። ጨለማ system ነበር። ከዛ እናት ብድግ አለችና እንደዚህ አለች፣ በይ የዮሐንስ ጭንቅላት ተቆርጦ እንዲሰጠኝ ለምኛለሁ። ተመልከቱ እንግዲህ የተጠየቀችው ሌላ፣ ግን የምትጠይቀው ሌላ። ምክንያቱም እናት የምትመክረው ሌላ፣ አባት ውስጥ በልቡ የከመረው ሌላ፣ ልጅ ውስጥ የነበረው ሊያንስ እንኳን ልጅ እንኳን በኢየሱስ ስም ብላ ማሰብ ወይም ኧረ በስመ አብ ምናምን ብላ ማለት የምትችልበት room እንኳን ልጅ የላትም። በአንድ ጊዜ ትክክለኛ ድምጽ ሰጠሽኝ እንደማለት ወዲያው ሮጣ ወደ አባቷ መጣች። ወዲያው ሄደ። ያ ይሄ እግዚአብሔር ድምጽ ሆኖ የቀጠለ እግዚአብሔር ባሪያ በዚህ ርካሽ በሆነ መንገድ በአንድ ቤተሰብ ውስጥ ስር በሰደደ መንፈስ ተጠቃ። በሰደደ መንፈስ እርምጃ ተወሰደበት። ደስ አላት ዮሐንስ head ተቆርጦ መጥቶ ሲሰጣት። ተመልከቱ እንግዲህ በመግደል በራሱ ልደት ቀን በራሱ ፓርቲ ቀን የራሱን ልደት 51ኛ 61ኛ እያለ እየቆጠረ እየደነሰ የሌላን ሰው እድሜ የሚቀጭ አሰራር አላቅም። ወደዚህ ስልመለስ ዮሐንስ ይሄ ነበር። ይሄን አይፈራም ዮሐንስ፣ ሞት አይፈራም ዮሐንስ። ድምጽ ነኝ ስል ድምጽ ነው ወገኖቼ። ድምጽ ሊያስገድለዋል። አዎ ያስገድለዋል። ወስኗል ዮሐንስ። ሊሞት ወሰነ ሰው እኮ ነው። ጳውሎስ በቃ አሁን ልኖር ብቻ አይደለም ልሞትም ተዘጋጅቻለሁ አለው። አጋቦስ ብድግ ብሎ ራሱን አስሮ ያስሮ አስለ no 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 አለ። እኔ ልሞትም ready ነኝ። እንደዚህ የሆነ ሰው ይመስላል። እንዲህ አድርጎ ያስሯል ስል ይሰሩኛ እንዴ እንዴት ነው? እኔ እኮ እንዲህ አድርጎ ያስሩኛል። አዎ አልሄድም ነው የምለው። እውነት አይደል? ያስሩሃል ነው የምትለኝ? አዎ አልሄድም። ለምንድን ነው የሚሄደው? መኖር ነው የምፈልገው። ዮሐንስ ግን ጳውሎስ ግን እንደዛ አይደለም። ያስሯል፣ አዎ ሄዳለሁ አለ። ምን ነው ስል ለመሞትም ready ነኝ አለ። ለመኖር ብቻ አይደለሁም። ልክ ዮሐንስ ያ መንፈስ ነው ያለ። ድምጽ ነኝ፣ ማንም ጋር አላቅማማም፣ ያለኝን እላለሁ። ልክ አይደለም ስል ልክ አይደለህም እላለሁ፣ ልክ ነህ ስል ደግሞ ልክ ነህ እላለሁ የሚል አይነት ቆፍጣና የእግዚአብሔር ድምጽ ነበረ ወገኖች። ስለዚህ እግዚአብሔር ያለኝን እላለሁ ማለቱ ነው የእግዚአብሔር ድምጽ ነኝ ስል። ምንም ስር የሰደደ ምንም ንጉስ ቢሆን ከእግዚአብሔር ቃል ውጪ ነህ ወገኖቼ። በጣም በመቀራረብ የሚሸራረፍ የእግዚአብሔር ሐሳብ የለንም። በጣም የቅርብ ሰው ስለሆነ ምን ደባብቀው እግዚአብሔር ሐሳብ የለ። የእግዚአብሔር ሐሳብ ከሆነ የእግዚአብሔር ሐሳብ ነው የምንከተለው። አጥፍተሃል ወንድሜ ፈቃዱ ብትሉኝ ነው የሚያንጸኝ።
ያ እግዚአብሔር ድምጽ ይመስላል። ዮሐንስ ይሄንን ነው የሚለው። ይሄን ሲል ነው በምድረ በዳ የሚጮህ ሰው ድምጽ እኔ ነኝ፣ እኔ ድምጽ ነኝ፣ ያውም የምድረ በዳ ድምጽ ነኝ ስል እግዚአብሔር ያለኝን እላለሁ፣ የእግዚአብሔርን ድምጽ ሳልሸራርፍ የእግዚአብሔር አፍ እንደሆንኩ በምድረ በዳ ወደ እግዚአብሔር መንግስት ቅረቡ እያልኩ የእግዚአብሔርን ድምጽ ከሰማይ እንደሰማሁ እንደዚሁ በምድር ለሚገኙ ትውልድ አስተላልፋለሁ ማለቱ ነው። እናንተ የእፉኝት ልጆች ብሎ ይገስጻቸዋል። እንዴ የእፉኝት ልጆች፣ ሊድኑ የሮጡ ሰዎችን የእፉኝት ልጆች ብሎ ለማለት ደፋር ነበረ ይህ ሰው። ማን አስተማራችሁ ወደዚህ ድነት ልትሮጡ ወደ ንስሐ ልትገቡ ለማለትም ደፋር ይመስለኛል። የእግዚአብሔርን ድምጽ በብዙ የሚሄድ ኢየሱስም እንደዚህ አይነት ልምምዶች ቢኖሩት የእግዚአብሔር ዕቃው ነኝ የሚልም ድምጽ ያለበት ይመስላል። የእግዚአብሔር ዕቃነቱን የእግዚአብሔር መጠቀሚያነቱን ለህዝቡ disclose ሲያደርግ ይመስላል ዮሐንስ። እኔ የእግዚአብሔር ድምጽ ነኝ፣ የራሴን ፈቃድ አላደርግም ማለቱም ነው። የራሴን ፈቃድ አላደርግም፣ የራሴ role አለ፣ የራሴ ማስተዋል አለ፣ የራሴ እሳቤ አለ፣ ግን ያንን አላደርግም ማለቱ ነው። እኔ እግዚአብሔር ድምጽ እኔ የእግዚአብሔር ድምጽ ነኝ ማለት በጣም ከባድ ነው። እኔ እግዚአብሔር መልእክት ነኝ፣ እኔ እግዚአብሔር የራሱ እንደዚህና እንደዚህ ነኝ ብሎ ማለት ሊቀል ይመስላል፣ ግን ከባድ ንግግር ነው። ስለዚህ እኔ እግዚአብሔር ዕቃው ነኝ፣ እኔ እግዚአብሔርን ፈቃድ አደርጋለሁ፣ እኔ ለእግዚአብሔር ድምጽ ብቻ ነው፣ ምኞቴን አላደርግም፣ ፈቃዴን አላደርግም፣ ምፈልገውን ብቻ አላደርግም፣ በምድረ በዳ ምንከራተተው የእግዚአብሔርን ሐሳብ ላደርግ ነው ብሎ የሚል ሰው ነው። ምናልባት ሉቃስ ወንጌል ምዕራፍ 1 በኋላ ምዕራፍ 2 ጋር እንዲህ ስትቀጥሉ ታዩታላችሁ። ይሄንን የእግዚአብሔርን ሐሳብና ዓላማውን እናገራለሁ የሚል ድምጽ ነው። የእግዚአብሔር ድምጽ ነኝ ማለት የእግዚአብሔርን ዓላማ የእግዚአብሔርን ሐሳብ አልተላለፍም፣ የእግዚአብሔርን ዓላማና ሐሳብ አደርጋለሁ፣ እግዚአብሔር አድርግ ያለኝን አደርጋለሁ የሚል አይነት እሳቤን በውስጡ ያለው ይመስላል ዮሐንስ። በጣም የሚገርሙ ለኔ በጣም ጥሩ ጥሩ ነገሮችን ያለው እግዚአብሔርንም የሚያከብር ሰው መሆኑን ያሳያል ዮሐንስ። ይሄንን ስል እግዚአብሔርን ለማክበር dedicated መሆኑን፣ እግዚአብሔርን ለማክበር የተሰጠ መሆኑን፣ በየትኛውም ሁኔታ ውስጥ እግዚአብሔር ላከብር የወሰነ ሰው መሆኑንም ማሳያ ነው። ሊሰማው የወሰነ፣ እሱ ያለውን ሊናገር የወሰነ፣ የእሱን ሐሳብ ሊያደርግ የወሰነ፣ እግዚአብሔርን ለማክበርም የወሰነ የጀገነ ሰው ይመስላል። ይሄ ደግሞ በጣም ወሳኝ ነው ወገኖቼ። እኔ አሁን እናንተ ፊት ይሄንን ሐሳብ የእግዚአብሔርን ሐሳብ እያገለገልኩ እግዚአብሔርን በማያከብር ሐሳቦች ውስጥ ባልፍ አይጠቅመኝም። እግዚአብሔርን ማክበር፣ በሁሉ ማክበር፣ በህይወት ዘመን ማክበር፣ በመልእክት በአገልግሎት ማክበር፣ በብዙ ማክበር፣ በህይወት ማክበር በጣም ወሳኝ ነገር ነው። ዮሐንስ ያ ገብቶታል። እኔ እግዚአብሔር ድምጽ ነኝ ስል እግዚአብሔር የሚለውን ሊል እግዚአብሔርን ለማክበርም የተዘጋጀ ሰው እንደሆነ፣ እኔ ላንስ እርሱ ሊልቅ ይገባልም እያለ የመጣ ሰው ነበረና ነው። እኔ የእግሩን ጠፍር ልፈታ አይገባኝም የሚል አይነት እኮ መንፈስ አላቅም። የሚያሳዝነኝ እንደዚህ አይነት ድምጽ ያላቸው ሰዎች 6 ወር አላገለገለም ዮሐንስ። የሚያሳዝነኝ ምድር አይችላቸውም፣ ምድር አይሸከማቸውም። ምክንያቱም ምድር የሚሸከመው compromise አድርጎ ነዋሪውን ነው። ንጉሱን ምንም አይደለም ይሳካልሃል፣ እንትንን ወረሃል፣ አዎ ተገቢ ነው፣ ጥሩ አድርገሃል፣ bravo፣ ከጀርባ ነን ምናልባት ብሎ ምናልባት በምድር ለመኖር የሚጠቅመውን setup የሚኖሩ ሰዎች ምናልባት ምድር አይነካቸውም፣ ነገስታት አይቆጡባቸውም፣ ተነስቶ ምናልባት እርምጃ አይወስዱባቸውም፣ something something እድሜያቸው አይቀጭም ይሆናል። ግን እንደዚህ አይነት ሰዎች ብዙ አልቀጠሉም። ዮሐንስ እንደ ጌታ ኢየሱስ 3 ዓመት ከምናምን እንኳን አይደለም ያገለገለው። ዮሐንስ ከተወሰኑ ምዕራፎች በኋላ በቃ የለም። እንደዚህ ቅድም ባልኳችሁ መንገድ ነው የተሰናበተው ዮሐንስ። በዚሁ ቆፍጣና አቋሙ ነው ህይወቱን ያጣው ዮሐንስ። ምክንያቱም አቅማምቶ ወይም ከዛ ከዚህ ያሉ ነገሮችን አቻችሎ ወይም ለመኖር በሚያመቻምች አይነት መንገድ መኖር ይችል ነበር። ወንድሜ ተባረክ ምናምን እንደዚህ ያ ልክ ነበረ ብሎ ልክ አይደለውንም ልክ ነው ብሎ መኖር ይችላል። አገልግሎት ያገኝ ይሆናል። ቀላል ነዋ። ዛሬ እንደዛ ነው ያለነው። እኔ ሁል ጊዜ ደጋግሜ እምላለሁ። አንዳንዴ ብነካካው ባለፈውም ቃል እንዲሁ ከብዶኝ ነው የወጣሁት እንደኔና እንደናንተ ስለማቅማማ እንደ ባለ አእምሮም ስለምኖር እኔን ስለምኖር እንጂ እንደ አንድ መንፈሳዊ ሰው አንድ አጋንንታዊ በዓል እንኳን ብለው በሜዳ ሲወጣ ቤተክርስቲያን አቋም ሊኖራት ይገባ ነበር። አላደረገችውም። ከማናችንም ይልቅ አብያተ ክርስቲያናት የሚመሩ ሰዎች ያንን system ያውቁታል፣ በውስጡ አልፈዋል። ግን አላደረጉም። ለምን? መኖር ነበረባቸው። ለምን? System ይጎዳቸዋል። ለምን? ማይነካ ነው የሚነኩት። ተመልከቱ፣ ድምጽ መሆን የሚያቅታቸው ሰዎች በስፍራ ሁሉ፣ እኔ ጀጅ እያረኩ አይደለም ወገኖች፣ በጣም በብዙ ትህትና ነው የማወራው። አቃተንና በቃ ልክ እንደ አንድ ነገር በጣም እኛ የሆነ ቦታ ላይ ጥቂት ሰዎች የሚያደርጉት የአገር ሆኖ በሆነ ነገር ሆኖ center አዲስ አበባ ሲመጣ ድረስ ቁጭ ብለን የምናይ ሰዎች እኮ ነው። የቱ ነው የእግዚአብሔር ድምጽ? የቱ ነው ድምፁ ነው የሚል ባሪያ? የቱ ነኝ የእግዚአብሔርን ሐሳብ እውነት ነው ምላችሁ? እኔም ምናልባት ይሄንን ጥቂት ሰዎች አድርገው ከሆነ አላውቅም። ይኸውንኑ ነው እንደናንተው ምኖር ሰው ስለሆንኩ ነው። ምናልባት ልትጸልዩልኝ ትችላላችሁ። ዮሐንስ ግን አይችልም። በቃ ሄዳለሁ፣ እሰናበታለሁ፣ እቹን እውነት እውነቷን ቁጭ ቁጭ አድርጌ ይበቃኛል። ብዙ አመት ዝም ብዬ አመቻችቼ ብኖር ምን ይጠቅማል አይነት የሚል መንፈስ አለው ይሄ ሰው። በቃ እውነት እውነቷን ያወራል። ምድረ በዳ ሲማ እውነት እውነቷን እፉኝት ስለ እፉኝት ናችሁ ምናምን ሊድኑ የሮጡ ሰዎች ናቸው እኮ፣ ኑ ዳኑ ቶሎ ቶሎ ሩጡ ምናምን ማለት ይቻላል። ማን ነገራችሁ እንድታመልጡ ምናምን ብላችኋል። እኔ በጣም I don't know እንግዲህ ይሄንን መንፈስ አላቅም። እያረጀው እያቅማማው ምናልባት የሚሄድበት አይነት setup ኦች ብዙዎቻችን እንደምናደርግ አደርግ ይሁን አላቅም። ግን የእግዚአብሔር ድምጽ ወገኖቼ የእግዚአብሔር ድምጽ ነው። የእግዚአብሔር ድምጽን ሳንሸራርፈው የምናደርገው ነው። ስለዚህ ይሄ ሰው እኔ ላንስ ይገባል፣ እኔ ላንስ ይገባል የሚሉ ባሪያዎች በጣም ጥቂት ናቸው። ዛሬ ዛሬ አይሰበክም፣ ክፍሉ ራሱ አይሰበክም እኮ። እስቲ ማን ነው በራሱ መድረክ ላይ እኔ ላንስ ይገባል ብሎ ጌታን ያከበረ ባሪያ ካለ አላውቅም። ትላንት በአንድ ጉዳይ ስንደዋወል ነበረና በስሜ እንኳን አልጠራችሁኝም የሚሉ እኮ አገልጋዮች ናቸው የሞሉ። መጋቢ ሐዋርያ እንትን አላላችሁኝም። አላቅም እኔ የትኛው መጽሐፍ እንዳነበብን ምለው ለዚህ ነው። ብቻ አይደለንም ወገኖቼ። አላቅም የትኛው መንፈስ እንደ እኔ ሰዎችን ማክበር እወዳለሁ። ሰዎችን እናከብራለን። በእድሜ ታላላቆች እናከብር፣ አባት እናታችን እናከብራለን። በቤተ ክርስቲያን መጋቢዎቻችን፣ አስተማሪዎቻችን ትልቅ ክብር ይገባቸዋል፣ በብርቱ እየተጣሩ ነውና ይላል መጽሐፍ። ያ ማለት ግን ካላከበራችሁኝ ብለናቸው አይደለም። ሲያከብሩንም በጥንቃቄ ነው የምንቀበለው። ሁሌ ዝም ብለን አክብረውናልና ብለን ምናምን ለቀውልናል አይደለም፣ አይደለም። ያ እግዚአብሔር ድምጽ አይደለም። ያ እግዚአብሔር አሰራር ከሆነ ምንም አይደለም። ስለዚህ ዮሐንስ እንደዚህ ነው፣ እኔ ላንስ ይገባል፣ እኔ ዝቅ ልል ይገባል፣ እሱ ሊከብር ይገባል፣ እሱ የከበረ ነውና እኔ የእግሩን ጫማ ልፈታ እንኳን አይገባኝም የሚል ትሁት ሰው ነበር። ይሄ ትሁት ሰው ነው ያጣሁት። ይሄን ትሁት ሰው ነው ምድር ያጣችው። ይሄን ትሁት ሰው ነው ብዙ ማይል ሳይሄድ በአገልግሎቱ የተቀጨው። ይሄ ትሁት ሰው ነው በአንድ ክፉ መንፈስ በተጠናወተው ቤተሰብ አንገቱ የተወሰደው። አውቃለሁ ሐዋርያት በዘይት ተቀቅለው ሞተዋል፣ በመጋዝ ተሰንጥቀው አልፈዋል፣ ብዙ ብዙ አልፈዋል። እግዚአብሔር በወደደው መንገድ ቅድም እህቴ ገኒ ስትል ነበረ፣ ነገር ሁሉ ለመልካም ይለወጥልናል። አይ ነው ተለውጦላቸውም በዛ ባለፉበት ለትምህርት ሆነውልን ሊሆን ይችላል። ግን እንዲህ ነው ያለፉት። ቆፍጣና ቆራጥ እግዚአብሔር ድምጽ ነኝ ብሎ ማንነታቸውን ትተው ማንነታቸውን ደብቀው በእግዚአብሔር ሕልውና ውስጥ ብቻ እግዚአብሔር የሚያከብረውን ነገር ያስቀደሙ ሰዎች ወገኖቼ እድሜያቸው አጭር ነበረ። ለምን system ኦች ይሄንን hold ሊያደርጉ ready አይደሉም። እኔ አንድ የካቶሊክ ካህን ነበር፣ ቅድም ሳሚ ሲያስታውቀኝ ማስተምርበት elementary ትምህርት ቤት elementary ና junior ትምህርት ቤት ነበረና ዲላ ውስጥ እኔ አርፍጄ አላውቅም። አንድ ቀን ግን አረፈድኩና አርፍጄ በኋላ ታክሲ ይዤ ሰርቪስ አምልጦኝ ወደ ስራ አንድ ሁለት ክፍለ ጊዜ ካመለጠ በኋላ ደረስኩ። ምክንያቱም ማታ ሳነብ በሆነ ትምህርት ላይ ነበርኩና አድሬ ማታ እንቅልፍ ለካ ጠዋት ሰርቪስ አስመልጦኛል። ልክ ሲደርስ የካቶሊክ ትምህርት ቤት ነው። ካህኑ ነው ዳይሬክተሩ። ካህኑ እንዲህ አለኝ፣ በሰላም ነው ስለኝ፣ አዎ እውነቱን ላውራው ወይስ የትኛውን ላስቀድም አልኳቸው። ትልቅ አባት ናቸውና፣ ምክንያቱም ለካህን አትዋሽም የካቶሊክ ካህን ቢሆንም። ስለዚህ እንግዲህ እውነቱን ላስቀድም፣ እኔ ማታ ትንሽ አነበብኩና ጠዋት እንቅልፍ ወሰደኝ አልኳቸው። እውነቱ ይሄ ነው፣ እውነቱ ይሄ ነው ስል በቃ ነቀለ ካህኑ። በጣም ተበሳጨ። በጣም አርጌ አላቅም። በ12 ዓመት የስራ ቆይታ ውስጥ ለመጀመሪያ ጊዜ ነው። ያም ሌላ tolerate ያስደርጋል። እሱ በሌለበት ሰዓት ምክትል ዳይሬክተር እኔ ነኝ ያውቃል። ግን totally በቃ ተበሳጨ። ምንድነው የሚያበሳጭ አልኩት። ምንድነው የሚያበሳጭ? አባ ነው የምንላቸው እና ምንድነው አባ የሚያበሳጭ? እውነት ማውራት አትችልም እንዴ? እውነት እኮ ነው ያወራሁት። Okay ውሸት ላርገው ቀላል ነው አልኩት። ውሸቱ ምንድነው ስል በቃ ማታ እናቴ በጣም አሟት ነበረ። እናቴን ይዤ ሆስፒታል አደርኩ። ከዛ በኋላ ጠዋት ወደ ስራ ለመምጣት አልቻልኩም። ከዛ መጣው ብዬ ብልህ ግን ኮንፈረንስ መጣለ በእርግጠኝነት አልኩ። ይሄንን ነው system ኣችን ወገኖቼ encourage የሚያደርገን። እውነት እውነቱን፣ ግልጽ ግልጹን፣ ልክ ልኩን እውነታው ያ ነው ብሎ ማለት አንችልም። ብዙ ቦታ ላይ አንችልም። ካህን ሆነ አንተ ካልተቀበልክ እውነቱን ታዲያ ማን ነው የሚቀበለኝ አልኩ። ከዛ በኋላም ብዙ አልቆየም፣ እሱም አልቆየም፣ እኔም እዛ ትምህርት ቤት አልቆየውም። በኋላ ለቅቄ ወደ ሌላ ወደ ሐዋሳ ነው የሄድኩት። ስለዚህ ወደ ዮሐንስ ስንመጣ ይሄ ነው እግዚአብሔርን ለማክበር እግዚአብሔርን ከፍ ከፍ ለማድረግ ትህትናው በጣም የታወቀ ሰው ነበረ። እኔ መጋቢ ነኝ፣ እኔ ወንጌላዊ ነኝ፣ እኔ ሐዋርያ ነኝ፣ እኔ አጥማቂው ነኝ ማለት እኮ ዮሐንስ ይችላል። አጥማቂው ነዋ፣ baptizer he was። እኔ አጥማቂው ነኝ እያጠመቅኩ ነኝ ብሎ ማለት መታወቂያው ሞልቶታል። መምህር ነኝ፣ የአባቶችን ወደ ልጆች የሚመልስ መምህር ነው፣ ያውም የታወቀ እንደ ኢየሱስ ሰው ቁጭ ብሎ አፉን ከፍቶ የሚሰማው መምህር፣ ልብን የሚያናግር መምህር የነበረ ሰው ነው። የእግዚአብሔር አፍ ግን መሆንን ወገኖቼ ምናልባት እንዲህ ብዬ ጸልየን ብንተው ደስ ይለኛል። ስለዚህ ዮሐንስ ያለፈባቸው መንገዶች ብዙዎቻችን ጋር መጥተው በእንደዛ አይነት መልክ ሰው ቢጠይቀን ከአንድም ሁለት ሶስቴ ማንነታችን ቢጠይቅ በእርግጠኝነት እንደ ዮሐንስ የምንናገራቸው ነገሮች ሞልተውን እግዚአብሔርን በሚያከብረው መልክ ብቻ የእግዚአብሔርን ድምጽነት አውርተን የምናልፍ ሰዎች ወገኖቼ እግዚአብሔር እንዲያደርገኝ ነው ናፍቆቴ። ለዛ ነው ምጮኸው ከእናንተም ጋር። ለዚህ ነው የኔን ሐሳብ ወደ እናንተም ማደርሰው። ዮሐንስ ግን እንዲህ ነው። አዋ ካህናት መጡ፣ ሌዋውያን መጡ፣ አይሁዶች ላኩባቸው። ለነሱ የሚሰጠው መልስ ግን totally የተለየ ነው። እኔ ድምጽ ነኝ፣ እኔ እግዚአብሔር የሚለኝን የሚል ድምጽ ነኝ። እኔ እግዚአብሔርን ሐሳብ ማስተላለፍ ቱምቦ ወይም ምናምን እቃው ነኝ። እኔ የእግዚአብሔር መጠቀሚያው ነኝ። እኔ የእግዚአብሔር እንዲህ ነኝ እንዲህ ነኝ ብሎ የሚላቸው ነገሮች እጅግ እጅግ በዛ ዘመን ውስጥ በነበረው አገልግሎት እግዚአብሔር ምን ያህል እንዳከበረ የእግዚአብሔርን ሐሳብ እንዴት በህይወቱ እንዳደረገ በዚሁ ድምጽነቱ እንደቀጠለ ደግሞ እድሜውም እንደዛ አጭር የሆነበት ሰው ነውና ሲኛ አንድ መጽሐፍ ቅዱስ ውስጥ አንድ ጥቅስ ነበረ። ምናልባት አሁን አሁን ያለው ትውልድ ያን ጥቅስ አያውቀውም ይሁን ያን ጥቅስ totally ረስቶታል እላለሁ። ድሮ ድሮ በጣም ይነበባል፣ በብዙ ቦታ ላይ ይነበባል ያ ጥቅስ። ሉቃስ ወንጌል ምዕራፍ 17 ቁጥር 10 ላይ ካገለገላችሁ በኋላ የማንጠቅም ባሪያዎች ነን በሉ የሚለው ቃል ካገለገሉ በኋላ እኮ ነው፣ ከጠቀሙ በኋላ ነው፣ ካነጹ በኋላ ነው፣ ቅዱሳንን ካስተማሩ በኋላ ነው። ቅዱሳንን ቁጭ ብድግ ብሎ የሚከፍሉትን ሁሉ ከፍለው ካገለገሉ በኋላ ኢየሱስ እንዲህ አላቸው፣ ምን በሉ አላቸው? የማንጠቅም ባሪያዎች ነን በሏቸው። በሉ የተባልነው እኮ ነው ይሄ። የምንጠቅም እኮ ነን ወገኖቼ፣ እየጠቀምን ነው የማንጠቅም ነን፣ ብዙ አልጠቀምንም የምንለው። ዛሬ ደግሞ ገና ትንሽ ስንጠቀም አይ እንደኔ አይነቱ ምርጥ ሰው በምድር የለም፣ እኔ ከሌለው ቤተክርስቲያኑ ይፈርሳል ሁሉ የሚሉ ሰዎች ብቅ ብለዋል። ዋና እኔ ነኝ፣ አማዱ እኔ ነኝ አይነት ክርክሮች ሁሉ አሉ። እንደዛ አይደለንም ወገኖቼ። ካነጽን በኋላ ካገለገልን በኋላ የምንለው ቃል ያ ነው። አላቅም ሉቃስ 17:10 እኔ ባደግኩባት ቤተ እምነት ውስጥ ምናልባት ሳሚ እዚሁ በህይወት አለ። በጣም በብዙ ጊዜ ጾምና ጸሎታ ግል ምናምን ስጦታ እንኳን ሲሰጥ ይሄ ቃል ነበረ እኔ ማስታውሰው። አሁን ግን የለም። ብዙ ሰው ወደዛም የማንጠቅም ለዚህ ቤተክርስቲያን ለነዚህ ቅዱሳን ለነዛ ቅዱሳን ልንኖር እግዚአብሔር ባደረገው ልናደርግ ምንል አይደል። ሁሉም ሰው የራሱን bridge፣ የራሱን building፣ የራሱን ምናምን። ተመልከቱ ቤተክርስቲያን የት እየሄደች እንደሆነ። ታዲያ እንግዲህ የዛሬ 20 ምናምን አመቱ ሲጠቀስ የነበረ ይካፈል የነበረ በጣም በትህትና ቅዱሳን ያካፍሉት የነበሩ ሐሳቦች ዛሬ እየቀሩ ሄደዋል። ዛሬ አንሰማቸውም በየሚዲያው። ምክንያቱም እነዚህ በእነሱን አእምሮ አይይዙም። እነሱን አእምሮ የሚይዙ ሌሎች ቃላት ናቸው። የዮሐንስ ድምፅ ነኝ አይይዛቸውም። ዮሐንስ ወንጌል ሳያነቡ ይመስላቸዋል። አይደለም፣ አይደለም። ሉቃስ ወንጌል ሳያነቡ አይደለም። የሚጠቅመውን ብቻ ነው የምናነሳው። እዚህ ዛሬ ምናልባት ለእናንተ ድምጽ ማደርገው እኔም በህይወታችን እግዚአብሔር በሰጠን እድሜ ስንኖር ወገኖቼ ምንም አይደለንም። የእግዚአብሔር ድምጽ ብቻ መሆን ብንችል፣ የእግዚአብሔር ድምጽ ብቻ ሆነን ብናልፍ፣ እግዚአብሔር የሚለውን ሐሳብ ብቻ አድርገን ብንጨርስ ዘመናችንን፣ ከዛ እንዲህ ካገለገልን ደግሞ ማንጠቅም ባሪያዎች ነበርን፣ ግን እሱ ተጠቀመብን ብንል አውቃለሁ ሊጠቅመን ይችላል። ወንድሜ በጣም የከበረ ነገር ዘኔ ሊኖረው ይችላል። ወንድሜ ወንጌላዊ ሳሙኤል በጣም የከበረ፣ ገኒ የከበረ፣ አስቴር የከበረ፣ ሁላችሁም ውስጥ ያለው ነገር የከበረ ነው። ግን ዋና አይደላችሁ። እግዚአብሔር የሚለውን ብላችሁ የምታልፉ ነገ እንደ ድምጽ እስትንፋሳችሁ ወጥቶ አንዴ ሲሄድ የሚቆም ሰዎች ነን። በቃ እፍ ብለን እፍ ተብሎ የገባብን እስትንፋስ እንደዚሁ እያገለገልን ድምጽ ሆኖ እፍ ሆኖ እፍ ብሎ የሚሄድብን ሰዎች ነው ወገኖች። በእግዚአብሔር ቤት ውስጥ በታላቅ ትህትና ራሳችንን ከብዙ ነገር ወገኖች አውርደን ከወጣንበት ነገር ውስጥም አውርደን ልንኖር ለቤታችን ለቤተ ክርስቲያናችን ምን የሚገባን እድሜ ላይ ነን። እንደዚህ ነው እግዚአብሔር የሚገለገለው። የሉቃስን 17:10 የሚያነብልኝ ሰው ካለ አንብበን እንጸልያለን። ማላዶጋ ላዳጋ ባዶጋ የሚያነብልኝ ሰው አለ? ዘኔ ወይም ሳሚ?
እሺ፣ በጌታ በኢየሱስ ስም አነባው። እንደዚህ ይላል በአዲስ አነባው። ስለዚህ እናንተም የታዘዛችሁትን ሁሉ ባደረጋችሁ ጊዜ ከቁጥር የማንገባ አገልጋዮች ነን፣ ልናደርገው የሚገባንን ተግባር ፈጽመናል በሉ።
አሜን። ሳሚዬ ተባረክ። ከቁጥር የማንገባ ባሪያዎች የሚለው ሳሚ 80 እትም እያነበበ ስለሆነ የማንጠቅም ባሪያዎች ነን፣ ከቁጥር የማንገባ እዚህ ግቡ የማንባል ሰዎች ነን። ልናደርገው የሚገባንን ነገር ብቻ አድርገናል። በቃ ቅድም ገኒዬ ስትዘምር ምችለው እግዚአብሔር የሰጣትን አደረገች። እኔ መጥቼ ይህንኑ ነው የምናደርገው። እንደዚሁ ይቀጥላል የእግዚአብሔር ኪንግደም ስራ ወገኖች። በጣም ብዙ ብዙ ነገር ላይ በጣም ብዙ ህይወታችንን መልህቅ ሆኖ የሚይዙ ልንተዋወቅባቸው የሚገባቸው ወዮች ዮሐንስ የተዋወቀባቸው ወዮች ቢሆን ደስ ባለኝ። እኔ እንኳን ስተዋወቃቸው ወንድሜ ከሌ ይባላለሁ ከሚኒሶታ ብዬ ነው የተዋወቅኩት። ከዚህ ያለፈ እንዴት እላለሁ? ይሄው ነው normal የሆነው የትውውቅ መንገዳችን እኮ። እነ ዮሐንስ ግን እንዲህ አይደሉም። የተለየ መንገድ ነው የሚሄዱት። ድምጽ ነኝ ብሎ ይተዋወቃሉ። ምናልባት ከኛ ከቅድሙ ትውውቅ የተለየ የተዋወቀችው አስቴር ትሆን፣ ወደዛው ጥቅስ ወስዳን ነው የተዋወቀች። እንደዚህ አይነት መንፈስ ወገኖቼ ወሳኝ ነው። ምንድነኝ በእግዚአብሔር ቤት ውስጥ? ምንድናችሁ በምድር ባላችሁበት ከተማ ውስጥ? ምንድናችሁ ባላችሁበት የቤተ ክርስቲያን አስተዳደር ውስጥ ወገኖቼ? የእግዚአብሔር ድምጽ ናችሁ። በቂ ነው እሱ። የእግዚአብሔር አፍ ናችሁ ብያለሁ ባለፈው። አለቅም። ዛሬም በእግዚአብሔር ድምጽነት እንቀጥላለን። ይሄ ነው የሚጠቅመው ዛሬ ያለችዋን ቤተ ክርስቲያን። ሌላው በሙሉ የሚገርማችሁ ነው። እኔ ነኝ የሰበሰብኳችሁ፣ እኔ ነኝ ያጠራቀምኳችሁ፣ እኔ ነኝ የጠራኋችሁ፣ እኔ ነኝ አካውንቱ በእጄ ነው ያለው፣ ዋትስአፑ በእኔ ነው ያለው፣ የሚቀዳው እኔ ጋ ነው። እንዴት ቤተክርስቲያን እንደሚምስ በቃ እኮ ድምጽ ነን ወንድሞቼ፣ ድምጽ ነን። እግዚአብሔር የሚለውን ብለን የምናልፍ፣ እግዚአብሔር ያለንን እግዚአብሔር ሊፈውስ በእኛ ከፈለገ እግዚአብሔር አልፎ ፈወሰ ብለን የማንጠቅም ግን ሰዎች ነበርን። እሱ ግን ተጠቀመብን፣ ክብር ለሱ ይሁን ብለን እሱንኑ አክብረን በትህትና መኖር ናፍቆኛልና ነው ማወራችሁ። ናፍቆኛል። በትህትና ማቃቸው አባቶች እንኳን ትህትናቸውን ለቀዋል። ዛሬ በጣም ብዙ የቤተ ክርስቲያን አባቶች ነበሩ በትህትና የምናውቃቸው። ዛሬ ትህትናቸውን ለጨርሰዋል እነሱ። ምን ነው ስል አሁን በምድር የመጣው ቤተክርስቲያን የሚያምሰው setup እነሱን የሚያገኛቸው ሁሉ እስኪመስልኝ ነው። ስለዚህ እስቲ ወደዛ እንስራ፣ ጌታ ይረዳናል። ምናልባት እኔ ውስጥ ያለው ድምጽ ይሄ ነው። ዛሬ ወደ እግዚአብሔር ድምጽነት ወደ እግዚአብሔር አፍነት ብቻ እንመለስ። እዛ ጋር ከሰራን፣ እግዚአብሔር ከተጠቀመብን፣ እግዚአብሔር እንድናስተባብር ከረዳን፣ እግዚአብሔር ቅዱሳንን ሊያንጽ በእኛ ከተጠቀመ ወገኖቼ እሱ ይበቃኛል፣ እኔ ይበቃኛል። በእኔ አልፎ አንዱን ሰው እግዚአብሔር ቢያገኝ በቃ ጌታ ሆይ ክብር ላንተ ይሁን፣ የማልጠቅም ባሪያ ሆነኝ፣ የማልጠቅም ባሪያ ነኝ፣ የምጠቅም ባሪያ ነኝ ነው የገደለን። ልክ ነው፣ ይጠቅማለሁ። እኔ አሁን አልጠቅምም ብዬ ስል አላስፈላጊ ትህትና ወይም pretend እያደረኩ ብቻ አይደለም፣ ግን ትህትና ነው። መንፈሳዊ ሰዎች ነን። የተጻፈ ቃል እንኳን እኮ በቅጡ እንኳን quote አድርገን ይመለከተኛል። ለምንድን ነው ማልለው ይሄን ክፍል? ለምን የታዘዛችሁትን በፈጸማችሁ ጊዜ እግዚአብሔር ያዘዘንን ወገኖች የታዘዝነውን ሁሉ እያደረግን የምንቀጥል፣ ከዛ በኋላ ቅዱሳን ተጠቅሞ ሲታነጹ ደግሞ የማንጠቅም ባሪያዎች ነበርን፣ ከቁጥር የማንገባ ሰዎች ነበርን። እግዚአብሔር ግን ተጠቀመ፣ ለእግዚአብሔር ክብር ይሁን ብሎ ማለት ትልቅ ድምጽ ነውና ጌታ ይባርካችሁ። ምናልባት እስቲ በዚሁ ድምጽ እንጸልይ። እስቲ ብዙዎቻችን ምን ያህል እንደዚህ ብለን ልንሰበስብ ራሳችንን ወይም ራሳችንን በእንደዚህ አይነት ሁኔታ ለትውልድ ልናስተዋውቅ እንደምችል ይሁን አላውቅም። እግዚአብሔር የሚለንን ወገኖቼ ልንል፣ እግዚአብሔር በሉ የሚለኝን ወጥቼ ላስተምር፣ እግዚአብሔር ውስጤ ያስቀመጠውን ነገር ሳልፈራ ልለው ብቻ ይገባኛል። ዛሬ እርስ በርስም ወዲያ የሚኖረው ሰውዬ ከአሰራር ጋር የሚቆየው ሰውዬ ምናልባት ወይም የምትቆየዋ እህት ያቅማማቸዋ ነች፣ ያመቻመቻቸዋ ነች እንጂ ይሄን በግልጹ ሁሉን ነገር clear አድርገው የሚያወሩ ሰዎች ብዙ አይደሉም። ያ ማለት ወንድሞችን አናክብር እያልኩ አይደለም። ወንድሞችን እንዘርጥጥ ወይም እህቶችን እንዘርጥጥ እያልኩ አይደለም። እኔ ግን የእግዚአብሔር ድምጽ እንሁን። የእግዚአብሔር ድምጾች ያርገን ወገኖቼ። የእግዚአብሔር ድምጽ እንደሆንን ስንቀጥል ቤተክርስቲያን ትታነጻለች፣ ቅዱሳን ይታነጻሉ። ምክንያቱም የእግዚአብሔር ድምጽ ወደ ምድር መጥቶ፣ የእግዚአብሔር ድምጽ ወደ በእናንተ በኩል ወደ ትውልድ መጥቶ የእግዚአብሔር ድምጽ ሳያንጽ አይሄድም። በቃ እኔ ድምጹ ብቻ ነኝ ብሎ ማለት ምናልባት ለዮሐንስ ብቻ ይሰራ ከሆነ አላውቅም። ዮሐንስ ሉቃስ ወንጌል ላይ እንዴት እንደተወለደ እንዴት እንደተቀባ አንድ ላይ ያወራና ዮሐንስ ወንጌል ደግሞ ምዕራፍ 1 ላይ እንደዚሁ ደግሞ ራሱን እንዲጠይቅ የተደረገበት ወይ ሁሌ impress ያደርጋል። ዛሬ ማንነት በጣም ከባድ፣ ማነህ በጣም ከባድ ነው። ማነህ በጣም ብዙ ንጦናል እኮ። እስቲ በዚህ እንጸልያለን። ማነህ እኔ ጠቅላይ ገዢ እንትና እንትና ዘር ልንል ዛሬ ወደኋላ ማንል በቤተ ክርስቲያን ውስጥ ሞልተናል። ቤተሰቦቼ በራሳቸው እንትን ርስትና ጉልት ነበራቸው አለኝ አንድ ሰው። ያው ርስትና ጉልት ይኖራቸዋል፣ ምን ችግር አለው brother? አሁን ርስትና ጉልትነትን ወደ አዲስ ኪዳን መንፈስን መልሰው ነው ያልኩት። እንደዚህ አይጠቅምም። ርስትና ጉልት አላቸው፣ ግን አሁን የላቸውም፣ እነሱም የሉም። ምን ይጠቅማል? እንደዛ ነን ያለ ነው። እዛ ነው፣ እዛ ውስጥ ነን ወገኖቼ። እና እስኪ ከዛ ውስጥ እንውጣ። እግዚአብሔር ሆይ እርዳኝ፣ ድምጽህ በመሆን ያንተን ድምጽ ሆኜ ያንተን አፍ ሆኜ እግዚአብሔር ሆይ ወደ ትውልድ ተጠቅመህብኝ የማልጠቅም ሰው ነበርኩ ብዬ እንዳከብርህ እርዳኝ ልንል ብንችል ምናልባት በዚህ ምድር ላለችው ቤተክርስቲያን ወይም እኛም በእኛም ዘመን እግዚአብሔር ለሚያደርገው አገልግሎት በጣም ወሳኝ ነው። ዛሬ ማንነታችን a man of God፣ እኔ ጌታ ባሪያ ምናልባት ሚሉ ድምጾች በተለመዱበት ዓለም ውስጥ ስላለን ወገኖቼ ልናስብ ይገባል። እኔ ችግር የለብኝም። ሰው a man of God ም a man of guard ም ሊሆን ይችላል። እሱ ችግር አይደለም። እሱ ችግር አይደለም። ግን እሱ አይደለም መጽሐፍ ቅዱሳዊው መንፈስ እሱ አይደለም። እሱን የሚል ሰው ነው የጠፋው። እሱን ብንባባል ምናልባት ሌላም ሌላም ነገር ስላለ ነው። እሱ ነው የያዘን፣ እሱ ነው ልክ አይደለው ነው እያለ ያለው ውስጤ። እዚህ በተቻለ መጠን እግዚአብሔር ድምጽ እንሆን፣ እግዚአብሔር እንደረዳን መጠን እስቲ እንቆም፣ ጌታ ይርዳን ብዬ ባልፍ ደስ ይለኛል። የእግዚአብሔር voice for voiceless የምንሆንበት እግዚአብሔር ድምጹን አስተጋብተን የምናልፍበት ጊዜን እግዚአብሔር ይስጠን። እግዚአብሔር መልካም ነው። ይህንን በልጆቹ ማድረግ ይችላል። እግዚአብሔር ሆይ እናመሰግናለን። እንደገና ደግሞ እድል የምትሰጠኝ ከቅዱሳን ጋር ይህንን ሐሳብ እንድካፈል ስለረዳኸኝ ጌታ ሆይ እኔና ቅዱሳን ይህን ድምጽ የሰሙ ልጆችህ በሙሉ ጌታ ሆይ በሰጠህን እድሜ 30 ይሁን 40፣ 70 ይሁን 80፣ 100 ይሁን 110 ጌታ ሆይ ድምጽህ እንደሆንን ብቻ የህይወት የምድር ዘመናችንን እንድንጨርስ እለምንሃለሁ። እግዚአብሔር ሆይ ምንድነሽ ማነሽ ብለን ለሚሉ ጥያቄዎች በየዘመናቱ እየጣሱ የሚመጡ በሚዲያ እንኳን ማንነትህን ካልገለጽክ ለሚሉ መነሻው ከየት ነው፣ መገኛው ከየት ነው፣ ዘሩ ከየት ነው እንኳን በሚባልበት በዚህ ዘመን ገና የአንድን ሰው የሚስቱ ዘር በዛ በኩል እንትና ነው፣ የዚህ እንትኑ በዛ በኩል oh my goodness፣ በዚህ አይነት መንፈስ በተወጠረችበት ዓለም ውስጥ ያንተን ድምጽ የወቅቱን ድምጽ ማስተላለፍ እንኳን በምንቸገርበት situation ውስጥ እግዚአብሔር ሆይ ብንኖርም እባክህን በክርስቶስ ኢየሱስ ስም ስልጣን እኔና ቅዱሳንን ጌታ ሆይ እኔና በዚህ ስፍራ ላይ ይሄን ድምጽ የሰሙ በዚህ እግዚአብሔር ሆይ የስልክ አገልግሎት ይሄ ድምጽ በደረሰበት ሁሉ እግዚአብሔር ሆይ ድምጽ የደረሰበት ስፍራ በሙሉ ድምጽህን እግዚአብሔር ሆይ አክብረው፣ ድምጽህ አድርገኝ፣ እንደ ድምጽህ ልኑርና ድምጽህ ሆኜ እንደ ዮሐንስ አጭርም ቢሆን የምድር ኑሮዬን ልጨርሰው አክብሬ ከሌላ ሰዎች ጋር አመቻችቼ ዘመኔን ከማረዝም ብለው የሚቆርጡ ጌታ ሆይ ወንድሞችና እህቶች በኢየሱስ ስም ይበዙ ዘንድ ከዚህ በኋላ ማንነት ሲባል ድምጽህ፣ ማንነት ሲባል ያንተ ማንነት፣ ጸጋ እንኳን መታወቂያ ባልሆነበት የጸጋ ስጦታ መታወቂያ ባልሆነበት ማንነት ውስጥ ይሄ ሰው ካለፈ የዚህ ዘመናችን ጌታ ሆይ ትልቅ መልስ ነውና በኢየሱስ ስም ስልጣን እግዚአብሔር ሆይ እኔና ቅዱሳን ድምጽ እንደሆነን አፍህ እንደሆነን የሕይወት ዘመናችን በቤትህ እንዲያልቅ ለመንን። ማን ጠቅም ነበርን? ማን ረባም ነበርን? ነገር ግን እግዚአብሔር ተጠቀመብን፣ ክብር ለእርሱ ይሁን ብለን በታላቅ ትህትና ጌታ ሆይ ወንድሞችን የሰጠህንን ወንድሞችና እህቶች እንድናገለግል ጳውሎስ እንደዚህ አለ፣ እናንተ ለኔ አክሊሎቼ ናችሁ አለ። ፊልጵስዩስ ምዕራፍ 3 ቁጥር 1 ላይ እናንተ ለኔ አክሊሎቼ ናችሁ፣ አክሊሎቼ ሽልማት የተሰጠኝ ከእናንተ የተነሳ ነው፣ ምክንያቱም እናንተን ስላገለገልኩ እንደሚል እግዚአብሔር ሆይ በቅዱሳን በተሰጠን አገልግሎት ጌታ ሆይ ለዚህ ወንድሞቼና እህቶቼ አክሊሎቻችን እንደሆኑ እያሰብን በአክብሮትና በትህትና እንድናገለግላቸው በኢየሱስ ስም እርዳን። ሁሉ ላንተ ክብር ይሁን በጌታ በኢየሱስ ስም አሜን። ጨርሻለሁ። ሳሚዬ ዘኔ
God bless you, brother.
ማዳጋ ባላያ ዳጋ ቦላ ዶሳ
የጊዜው መልእክት ነው። Thank you.
አሜን አሜን አሜን። ወንድማችን ፍቄ እግዚአብሔር አምላክ ይባርክ፣ ጸጋውን ያብዛልህ። እግዚአብሔር አምላካችን ብዙ ነገር ተናግሮናል። የምንስተካከልበትን ብትመለስ እመልስሃለሁ እንዳለው ጌታ እንድንመለስ ተናግሮናል። እግዚአብሔር የተመሰገነ ይሁን። የምናስተካክላቸው ነገሮች በህይወታችን አሉ። አንዳንዴ ቅድም ወንድማችን ሲናገር በጣም ከሰዎች ጋር ከመቀራረብ የተነሳ ለሰዎች ብለን የእግዚአብሔርን ቃል የምንሽርበት ሁኔታዎች አሉ። እንደገና ደግሞ ከተለመዱ ነገሮች የተነሳ ልክ አይሁድ ስለ ወጋቸው ሲሉ የእግዚአብሔርን ቃል ይሽሩ እንደነበረ፣ ወግ ማለት ልማድ ማለት ነው። እንደዚሁም ዛሬም እንደዚሁ አይነት ነገሮች አሉ። ስለተለመደ ነገር ተብሎ የእግዚአብሔር ቃል የሚሻርበት ሁኔታ አለ። በጣም ብዙ ብዙ ልናስተካክል የሚገቡን ነገሮች አሉ። በጣም የሚገርመው ነገር አወቅን የምንለው እግዚአብሔር አውቀው ነው የሚሆን ሳናውቀው ብቻ አወቅነው የምንለው ከምንለው እግዚአብሔር በላይ ያላወቅነው እግዚአብሔር ስለሚበልጥ ያንን ብናስብ እኛ ቅዱሳን stuck አናደርግም። አንድ ቦታ አሁን እኮ ይሄ ሁሉ ወንድማችን ሲናገር የነበረው በሙሉ stuck እንዳደረግን የሚያመለክት ነው። አንድ የሆነ ቦታ ላይ ተቸክለናል፣ stuck አድርገናል ማለት ነው። ግን የእግዚአብሔር ሰው ሲናገር ማነው ሐዋርያው ጳውሎስ ሲናገር ግን በጣም የሚገርም ነገር ነው። እንዲህ የሚል ቃል አለ። አሁን እንዳገኘው ወይም አሁን ፍጹም እንደሆንኩ አይደለም፣ ነገር ግን ስለ እርሱ በክርስቶስ ኢየሱስ የተያዝኩበትን ያን ደግሞ ይይዛለሁ ብዬ የተያዝኩበትን ያን ደግሞ ይዛለሁ ብዬ እፈጥናለሁ። ወንድሞች ሆይ እኔ ገና እንዳልያዝሁት እቆጥራለሁ። ነገር ግን አንድ ነገር አደርጋለሁ፣ በኋላ ያለውን እየረሳሁ በፊት ያለውን ለመያዝ እዘረጋለሁ። በክርስቶስ ኢየሱስ ከፍ ያለውን የእግዚአብሔርን መጥራት ዋጋ እንዳገኝ ምልክትን እፈጥናለሁኝ ይላል። ከላይ ደግሞ ስትመለከቱ ደግሞ ብዙ ነገር የምመካበት የሚቆጥረው ነገር ይኖረውና ከዛ ዘርዝሮ መጨረሻ ላይ እነዚህ በሙሉ ስለ ጌታዬ ስለ ክርስቶስ እውቀት እነዚህን እንደ ጉዳት ነው የምቆጥረው ይላል። እንደ ጉድፍ ምን ማለት ነው? ስጎዳ ነው የኖርኩት ማለት ነው በአጭር ቃል። አሁንም ወንድማችን ሲያገለግለን stuck ያደረግንባቸው ነገሮች እንደጎዱን ሊሰማን ይገባል። ሐዋርያው ጳውሎስ እንደዛ ነው ያለው። እንደ ጉዳት እቆጥረዋለሁ። በሌላ አገላለጽ ስጎዳ ነው የኖርኩት። ስጎዳ ከምን የተነሳ? ከክርስቶስ ከጌታ እውቀት ጌታን ከማወቅ የተነሳ ይላል ማለት ነው። እና ስለዚህ እግዚአብሔርን የሚያውቁ ሰዎች ይገርማቸዋል። እግዚአብሔርን እያወቅን ስንሄድ በጣም ጌታን እያወቀ የሚሄድ ሰው እግዚአብሔርን እንዳላወቀ ያላወቀው እግዚአብሔር ነው የሚታየው። ገና በቃ በናፍቆት። ስለዚህ እግዚአብሔር ታላቅ ነው እኛም አናውቀውም ነው የሚሉት የሚያውቁት ሰዎች። የሚያውቁት ሰዎች ጌታን እንደዛ ይላሉ ማለት ነው። እና ስለዚህ stuck አናድርግ፣ በራሳችን ጉዳይ stuck አናድርግ። እግዚአብሔር አምላካችን ታውቆ የሚያልቅ አምላክ አይደለም። ታላቅነቱ ብትሉ ፍጻሜ የሌለው መጽሐፍ እንደዛ ነው። እግዚአብሔር ታላቅ ነው፣ እጅግም የተመሰገነ ነው። ለታላቅነቱ ፍጻሜ የለውም። ከእስከ የሚባል አይደለም እግዚአብሔር። እና ከዚህ በላይ ከዚህ የእግዚአብሔር ታላቅነት በላይ ደስ የሚያሰኝ የሚያረካ ሌላ ምን ነገር አለና ነው stuck የምናደርገው በራሳችን ሁኔታ? እግዚአብሔር ይቅር ይበለን። እና ወንድማችን እግዚአብሔር አምላክ ጸጋውን ያብዛልህ። ወንድማችን ተስፍሽ ለወንድም ፍቄ እስቲ ጸልይለትና እግዚአብሔር ጸጋውን እንዲያበዛለት እንዲጨምርለት በአቋሙ የጸና እንዲሆን እንደገና ደግሞ እግዚአብሔር ለፍሬ እንዲያደርገው ፍሬ እንዲያፈራ በሱ እግዚአብሔር እየተጠቀመ ፍሬ እንዲያፈራ የፍሬ ሰው እንዲሆን
አሜን።
ተስፍሽ ጸልይለት። በመጨረሻም ለእህታችን ለአስቴር ታስተላልፋለህ። ተስፍሽ mute አድርገው ይሆን?
Hello፣ አቤት አቤት።
ሰምተኛል?
አልሰማሁም። ያው እንደገና
እሺ። አሁን ለወንድማችን ለፍቃዱ ጸልይለት፣ እግዚአብሔር ጸጋን እንዲያበዛለት ነው እያልኩኝ ያለሁት። ከዛም የሚቀጥለው ፕሮግራም ለአስቴር ታስተላልፋለህ።
እሺ። ክብር ለመንፈስ ቅዱስ ይሁን። እግዚአብሔር መልካም ነው ወገኖቼ ሆይ ዛሬ ደግሞ የምንታነጽበትን በቀሪ ዘመናችን እግዚአብሔርን ደስ በማሰኘት የምናልፍበትን መመሪያ ነው እግዚአብሔር የተናገረን። ክብር ለእግዚአብሔር ይሁን።
አሜን።
የሚጠቅመንን ዕለት ዕለት እንዲጨመርልን እግዚአብሔር በፊታችን ባለው አገልግሎት በሚያስፈልገን ጸጋ ደግሞ እግዚአብሔር እንዲገለጥብን የሚያስፈልገንን ዲሲፕሊን ነው እግዚአብሔር የተናገረን። ክብር ለመንፈስ ቅዱስ ይሁን።
አሜን።
እግዚአብሔርን ስለ ባሪያው እጅግ አድርጌ አመሰግናለሁ። ጌታ ሆይ እጅግ አድርገን እንባርክሃለን፣ እጅግ አድርገን እናመሰግንሃለን።
አሜን።
ቃልህ አለ ምክንያት አይደለም የመጣው። ቃልህ አስፈላጊ በሆነ ሰዓት መሆን የማይገባንን ትተን መሆን የሚገባንን ማለት የሚገባንን ድምፅህን ብቻ ማስተላለፍ ያንተ ድምፅ መሆናችንን ብቻ አውቀን ለዚህ ለከበረ አገልግሎት እንዴት አድርገን የዘላለም ጌታ እግዚአብሔር ሆይ መስራት እንዳለብን የሚያስተምር ቃል ነው የተላከልን።
እጅግ አድርገን እናመሰግናለን መንፈስ ቅዱስ። አዎ እውነት ነው። በቤተ ክርስቲያን ዛሬ ይሄ ሁሉ መተራመስ የሆነው የራስን ክብርና የራስን ዝና፣ የራስን group፣ የራስን ማንነት ከማተለቅ የተነሳ በሚሆን መከፋፈል ነው። መንፈስ ቅዱስ ብዙውን ተናግረሃል። እግዚአብሔር ብዙውን ብለሃል። በሕይወታችን ውስጥ የገጠመንን በሕይወታችን ውስጥ ያየነውን ነው መንፈስ ቅዱስ ሆይ የተናገርከው። እውነት ነው። ቅር የተሰኘህበትን፣ ያዘንክበትን፣ መስተካከል የሚገባውን በቀሪው ዘመናችን ሊሆን የሚገባውን ነው ያስተማርከን። እጅግ አድርገን እናመሰግናለን። የእግዚአብሔር መንፈስ
አሜን።
ተባረክ። ለዛሬ የመደብክልን መንፈሳዊ የሆነው በረከትህ እግዚአብሔር ሆይ ደርሶናል።
አሜን።
መንፈስ ቅዱስ ሆይ ሰምተናል።
አሜን።
በመስማታችን ደግሞ ከኛ ጋር ተዋህዶ ቃሉ የሚጠቅመን ይሆን ዘንድ እንደገና ደግሞ ኃይል ካንተ ይጨመርልን ዘንድ ማስተዋልና ጥበብ ይሰጠን ዘንድ እኔ በኢየሱስ ስም እጸልያለሁ።
አሜን።
ይሄ በጣም ቁልፍ የሆነ ጉዳይ በማስተዋል ብዙ ነገሮችን ማስተካከል የሚችል ጉዳይ ነው። ዛሬ የጠፋው ዋነኛ ነገር ይሄ ነው። የእግዚአብሔር ድምጽ መሆናችንን እግዚአብሔር ለቤተ ክርስቲያን ጥቅምና ለክብሩ በላያችን ላይ ባስቀመጠው ጸጋ የምናገለግል መሆናችንን አለማወቅ ነው። ጸጋው ከራሳችን መስሎን የራሳችንን ክብርና ዝና ስንናገርና ስንገነባ ነው ነገሮች የሚዛቡት፣ ነገሮች የሚናጉት። ብዙዎች መናጋቶች ምክንያታቸው ይሄ ነው። ብዙዎች መናጋቶች ምክንያታቸው የእግዚአብሔርን ክብር የራስ በማድረግ በሚሆን ነገር ነው። ድምጽ በመሆን አፍ በመሆን መገለጥ ብቻ በሚያስፈልገን ሁኔታ ላይ የስጋ ሐሳብ እየተቀላቀለ በሚያመጣው ችግር ነው። እግዚአብሔር ሆይ በዚህ በመጨረሻው ዘመን ደግሞ እንደዚህ ከተዛነፍንበት ከተንጋደድንበት የሚመልስ ቃል የሞላህባቸውን ባሪያዎች ታበዛልን ዘንድ በኢየሱስ ስም ጸልያለሁ።
አሜን።
ይሄ ነው የሚያስፈልገን ጌታ። እርስ በርስ መሞካሸት፣ እርስ በርስ መደናነቅ ሳይሆን መደነቅ የሚገባውን መከበር የሚገባውን የጸጋውን ባለቤት በማክበርና የጸጋውን ባለቤት በመግለጥ እኛ የማንጠቅም ባሪያዎች ነን፣ አንተ ደግሞ የሚገባውን በውስጣችን አልፋ አድርገሃል ብለን የምናልፍ፣ ስለዚህም በእግዚአብሔር ፊት ስንቀርብ፣ በአምላካችን ፊት ስንቀርብ፣ በጌታችን ፊት ስንቀርብ ደግሞ ታማኝ ባሪያ የሚያሰኘን ይልቁኑ ደግሞ ማድረግ የማይገባንን ትተን ወደ ዋነኛው ጉዳይ ነፍሳትን ወደ ማዳን እግዚአብሔር በጨለማ ላሉ ብርሃን አድርጎ እኛን የቀባበትን ታላቅ ተልእኮ ዋነኛ አድርገን የምንንቀሳቀስ ወደ ዋነኛውና ወደ ታላቁ ተልእኮ ጌታ ኢየሱስ ክርስቶስ ወደ ተሰዋበት ራሱን ወደ ሰጠበት ታላቅ ተልእኮ ብቻ እንድናተኩር፣ ለዚህም ደግሞ ለዘመኑ ድምጽ ሆነን የምናገለግል ባሪያዎች ሆነን እንድንገለጥ በጌታ በኢየሱስ ክርስቶስ ስም ጸጋ እንዲበዛልን እጸልያለሁ።
አሜን።
ባሪያህን ባርከው እግዚአብሔር ሆይ፣ በነገር ሁሉ ባርከው፣ በጥበብና በማስተዋል ይበልጥ ደግሞ ተጠቀምበት ጌታ ሆይ።
አሜን።
በሚበልጥ በሚያንጽ ለዘመኑ በሚያስፈልግ ጸጋ ግለጠው፣ በሚያስፈልግ ቃል ሙላው።
አሜን።
በነገር ሁሉ የተባረከ ይሁን።
አሜን።
ቤተሰቦቹ ይባረኩ፣ እሱ ይባረክ።
አሜን።
እግዚአብሔር ሆይ እነሆ ፈጽሞ ባለመከልከል ለዘመኑ በሚያስፈልገው የላከውን እንድንሰማ እንድንገነዘብ እንድናደምጥ የፈለግከውን አለመከልከልና አለመቆጠብ ተናግሯልና ታማኝ ሆኗልና በታማኝነቱ ደግሞ ጌታ ሆይ በሚበልጥ በተለየ ደግሞ ለሕዝብህ ልትናገር በምትፈልገው ቃል ትሞላው ዘንድ በኢየሱስ ስም ጸለይኩኝ።
አሜን።
ሁሉ ላንተ ክብር ይሁን። ጌታ ሆይ እኛም ደግሞ የሰማነው እግዚአብሔር ሆይ በማስተዋል የሰማነው በልባችን አድሮ በዚህ መልክ ነገራችንን፣ ሐሳባችንን፣ አስተሳሰባችንን፣ አካሄዳችንን የምንቃኝ እንሆን ዘንድ ቅዱሱ መንፈስህ ይርዳን። በጌታ በኢየሱስ ክርስቶስ ስም አሜን።
አሜን። አሜን።